አንተ እኔ ለአንተ ብዬ ተሰቀልኩልህ፣ አንተ ባይሆን ለእኔ ብለህ ጫትን መተው ያቅትሃል ብሎ በፍቅሩ ይገስጻል። ኃጢአቴን አሸንፌ ክርስቲያን ሆናለሁ አትበሉ። ኃጢአቱን እንደያዛችሁት የክርስቶስን ፍቅር ጀምሩ። እግዚአብሔርን ራሱን ማሰብ፣ ፍቅሩን፣ ጌትነቱን፣ እንዲህ ያለውን ነገሩን ማሰብ ኃጢአትን እርግፍ አድርጎ ከልብ አውጥቶ ለመጣል ትችላላችሁ። ሲጋራ የሚያጨስ ይኖራል፣ ጫት የሚቅም ይኖራል፣ የሚሰክር ይኖራል፣ ዝሙት የሚያስቸግረው ተደጋጋሚ መውጣት እየፈለገ መውጣት ያቃተው ሰው ይኖራል። መውጣት የሚችለው እንዲህ አድርጎ ክርስቶስን በማሰብ።
ውዳሴ ማርያም እጮኻለሁ፣ ድንግል እናቴን እጠራለሁ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕርዩ ሞት በመንግስቱ ሽረት የሌለበት ዘላለም ሥላሴ ቅዱስ እግዚአብሔር በልባችን አስበን በአንደበታችን ተናግረን ስለማንዘልቀው ምሕረቱ ቸርነቱ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔርን የወለደችልን የድህነታችን መሰረት የመሰብሰባችን ምክንያት እናታችን ቅድስት ድንግል ማርያም ወላዲተ አምላክ ክብር ምስጋና ይግባት። ክቡር አባታችን መላከ ገነት አባ ናትናኤል የዚህ ታላቅ ደብር ዋና አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ካህናት፣ መነኮሳት፣ አባቶች፣ የቅድስት ቤተ ክርስቲያን ጌጥ የሆናችሁ ምዕመናን፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ኃጢአታችን ታግሶ በቸርነቱ እስከዚች ሰዓት ያደረሰን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን ልቡናችን እንዲከፍትልን ቅዱስ ፈቃዱ ይሁንልን። አኮ እግዚኦ ዘንትናገር እምኀቤነ በእንተ ዘዚአከ አላ አንተ ተናገር በውስቴትነ ይላል አረጋዊ መንፈሳዊ። ስላንተ እኛ ከራሳችን የምንናገር አይደለንም። አንተ በውስጣችን አድረህ ስላንተ አንተ በእኛ ተናገር እንጂ ብሎ እንደተናገረ እግዚአብሔር በእኛ እንዲናገር በእኛም እንዲሰማ ቅዱስ ፈቃዱ ይሁንልን። እንደ እግዚአብሔር ቅዱስ ፈቃዱ የምንማማርበት የትምህርታችን ኃይለ ቃል ወይረሴነ ድልዋነ ለዛቲ እበድ በሚል ርዕስ እንማማራለን። በአማርኛ ሲተረጎም ለዚህች ስንፍና ያብቃን የሚል ነው። እስኪ አንድ ጊዜ በሉ፣ እንደገና በሉ። ለዚህች ስንፍና ያብቃን። እንደገና በሉ። ለዚህች ስንፍና ያብቃን በሉ እስኪ። ለምንድን ነው የሚያበቃን? ለዚህች፣ ለዚያኛው ስንፍና አይደለም፣ ለዚህች ስንፍና ያብቃን። በዚህ ርዕስ ነው የምንማማረው። የምናገኘው በቤተ ክርስቲያን ከቤተ ክርስቲያናችን የጉባኤ መጻሕፍት ከሆነው ከአንዱ ከመጽሐፈ መነኮሳት ማር ይስሐቅ 18ኛው አንቀጽ ላይ እናገኘዋለን። ቤተ ክርስቲያን የምታስተምራቸው አራት ጉባኤያት አሏት። የብሉይ ኪዳን ጉባኤያት 46 መጻሕፍት ይተረጎማሉ። የሐዲስ ኪዳን መጻሕፍት 35 መጻሕፍት ይተረጎማሉ። ሶስተኛው ጉባኤ ጉባኤ ሊቃውንት ነው። በዚህ የሊቃውንቱ ድርሳናት፣ ተግሳጻት፣ እዝናት፣ ምዕዳናት እነዚህ ሁሉ ይተረጎሙበታል። ይሄ ሶስተኛው ጉባኤ ነው። አራተኛው የቤተ ክርስቲያን ጉባኤ ጉባኤ መነኮሳት ይባላል። ብሉይ ኪዳን ንባብ ነው። አዲስ ኪዳን ትርጓሜ ፍጻሜ ነው። ሊቃውንት ደግሞ ብሉያቱና ሐዲሳቱ ለሰው እንዲበላ ሆነው የተፈተፈቱበት፣ የተተነተኑበት፣ ለሰው አቅም እንዲገባ ሆነው የቀረቡበት፣ ሰው መስማት እንዲችላቸው ሊቃውንት የተመሰጠሩበት ያመሰጠሩበት ክፍል ነው። ጉባኤ መነኮሳት ደግሞ በብሉይ ኪዳን የተተነበየው ትንቢት በሐዲስ ኪዳን ተፈጽሟል። በሐዲስ ኪዳን የተፈጸመው ትንቢት በሊቃውንት ተተርጉሟል። በሊቃውንት የተተረጎመው ቃለ እግዚአብሔር በመነኮሳት ተኑሯል ማለት ነው። ስለዚህ የክርስትና መጨረሻው መማር ሳይሆን መኖር ነው። እስኪ መኖር በሉ። ነቢያት ትንቢት ተናገሩ። በሐዲስ ኪዳን መድኃኒታችን መጥቶ ትንቢቱን ፈጸመው። ሊቃውንት አባቶቻችን ተረጎሙት። መነኮሳት ደግሞ ኑረው የኑሮውን ምስጢር አሳዩን፣ ቀመሱት ማለት ነው። መጨረሻውን ማየት ማለት እሱ ነው። በሱታፌ አምላክ ከእግዚአብሔር ጋር ተዋህደን የምንኖርበትን ምስጢር እነዚህ የመነኮሳት መጻሕፍት ያሳዩናል ማለት ነው። ወይም ደግሞ መላካዊ ሰው ከእግዚአብሔርነት ሱታፌ አግኝቶ ተፈጥሮ የነበረውን ለእንስሳነት፣ ለአውሬነት፣ ለሰይጣንነት አስገዝቶ ራሱን ወደ እንስሳነት፣ ከመላክነት ወደ ሰውነት፣ ከሰውነት ወደ እንስሳነት፣ ከእንስሳነት ወደ አውሬነት፣ ከአውሬነት ወደ ሰይጣንነት የሰው ልጅ ወርዶ ነበረ። አሁን ደግሞ በአንጻሩ ሕያው ቅዱስ እግዚአብሔር ስግው ቃል ክርስቶስ መጥቶ እኛን ከእንስሳነት ወደ ሰውነት፣ ከሰውነት ከአውሬነት፣ ከሰይጣንነት፣ ከአውሬነት፣ ከእንስሳነት አውጥቶ ወደ ሰውነት፣ ከዚያም በላይ ወደ መልአክነት መለሰን። ከዚያ በኋላ መድኃኒታችን ኢየሱስ ክርስቶስ ሰው በመሆኑ ምክንያት ሰይጣን አጋንንት የነበሩት የሰው ልጆች መላእክትን ለመሆን በቁ ማለት ነው። መላእክትን ለመሆን በቁ። ስለዚህ ሰው መልአክ ሆነ ማለት ነው። ስለዚህ ምን አለ? ብእሲ መነኮስ ዘይተግህ ሌሊተ በለብዎ ወበአእምሮ ኢትትሐዘብ ከመ ለባሴ ሥጋ ውእቱ። አንተ ሰው ሌሊት በትጋህ ሌሊት በጸሎት፣ ቀን በአንብቦ መጻሕፍት በትርምት በመራብ በመጠማት ቅዱሳት መጻሕፍትን በማንበብና በተዘክሮ እግዚአብሔር ጸንቶ የምታየው ንጹሕ ሰው ካየህ አንተ ሰው ያ ሰው ሥጋ ለባሽ አይምሰልህ፣ ያ ሰው በእርግጥ መልአክ ነው ይላል። በእውነቱ ማር ይስሐቅ ያ ሰው በእርግጥ መልአክ ነው። ሰውነቱን የገታ፣ ጥሪትን የናቀ፣ ዓለምን ከነምቾቱ አሽቀንጥሮ የመነነ፣ በንጽሐ መላእክት የጸና፣ ትጋህ ሌሊትን ገንዘብ ያደረገ፣ በአንብቦ መጻሕፍት ያሸበረቀ፣ ልቡናው ውሒዘ ምስጢራት የሚፈሱበት ሰው ካየ ያ ሰው ሥጋ ለባሽ አይምሰልህ፣ ያ ሰው እውነትም መልአክ ነው ብሎ ይናገራል። ይህን የመልአክ ሕይወት የምናገኘው በመነኮሳት መጽሐፍ ነው። ከዚህ ጉባኤ አንዱ ስለሆነ ማር ይስሐቅ ቅዱስ ሶርያዊ አባት ነው። እሱ የጻፈውን አንስተን እንማማራለን። የቅዱስ ኤፍሬም ደቀ መዝሙር ነው። ርዕሳችን ምንድን ነው? ምን አላችሁ? ለዚህ ስንፍና ያብቃን። ከላይ ከአንቀጹ ሲጀምር እንዲህ ብሎ ይጀምራል። ይቺ ስንፍና ምንድናት? ይችን አይተን ነው የምንጨርስ ባጭሩ። ይቺ ስንፍና ምንድናት ነው። ሰው ለጥበብ ያብቃን ይላል እንጂ ለስንፍና ያብቃን ይላል? መጽሐፉ ግን ምን አለ? ለስንፍና ያብቃን። ለዚህ ስንፍና የሚጠቅም ስንፍና አለ ማለት ነው። አንድ ጊዜ እስኪ ሁላችሁ የሚጠቅም ስንፍና በሉ፣ የማይጠቅም ትጋት በሉ። የማይጠቅም ትጋት አለ የለም? ምሳሌ ሰይጣን ያንቀላፋል፣ ያንቀላፋል፣ ይራባል፣ ይጠማል፣ ይደክማል፣ ይቸገራል፣ ይመሽበታል። ታዲያ ሰይጣን ይጸድቃል? ግን ትጉህ ነው አይደለም? የማይጠቅም ትጋት አለ። ሸረሪትም ትጉህ ናት፣ ምንም አታንቀላፋም። ለፍታ ለፍታ የምትሰራው ግን በሳር የሚበጣጠስ ድር ነው የምታዘረው። ዝንብም ትጉህ ናት፣ የምትተጋበትን ቦታ እናንተ ታውቁታላችሁ። ንብም ትጉህ ናት። የንብ ትጋት ማር ይሰራል፣ የዝንብ ትጋት ማርን ያበላሻል። የሰይጣን ትጋት ዓለምን ያጠፋል፣ የመላእክት ትጋት ዓለምን ያድናል። የማይጠቅም ትጋት አለ፣ የሚጠቅም ትጋት አለ።
የማይጠቅም ጥበብ አለ፣ የሚጠቅም ስንፍና አለ። የማይጠቅም ዲያብሎስ ጥበበኛ ነው። ጥበበኛ እንዴት አድርጎ ተንኮሉ እንዳይታወቅበት እባብን ለብሶ እንዴት አድርጎ እንዳሳሳተው፣ እኛን ራሱ ጨልጦ ገርኝቶ እንዴት አድርጎ እንደሚያታልለን ሰይጣን ጥበበኛ መሆኑን የየራሳችን ሕይወት ምስክር ነው። ኃጢአቱ እንኳን የለቀቀን ይመስለንና ከወር በኋላ፣ ከ2 ወር በኋላ፣ ከ3 ወር በኋላ፣ ከ6 ወር በኋላ፣ ከአንድ ዓመት በኋላ እያደባ መልሶ ባላወቅነው መንገድ ገመዱን እየሸረበ ሁላችንም ጨልጦ ገርኝቶ በኃጢአት ወጥመድ ውስጥ ይጥለናል። ተነሳን ሲመስለን ይጥለናል። አማረብን ስንል ያበላሸናል። አወቅን ስንል ያደነቁረናል። ንጹሕ ነን ስንል ያረክሰናል። ከፋን ስንል ዝቅ ያደርገናል። ተንኮለኛ ነው። የማይጠቅም ጥበብ ነው። ይሁዳም ጥበብ ነበረው። ይሁዳን ጥበብ በስይም እንዲህ አድርጌ መጀመሪያ የምስመው ነው እሱን ያዙ ብሎ ደግሞ በዚያውም ላይ ደግሞ ኋላ ይሁዳም እኮ በነገራችሁ ላይ ጌታን የሸጠው እኮ ጌታን አልጠላውም። ታውቃላችሁ ይሁዳ ጌታን እንደማይጠላው? ይጠላዋል እንዴ? እንዴት ብሎ ነው የሸጠው? እሱም እንደለመደ ይሰወራል፣ እኔም ሳንቲሜን በልቼ ወደ ጌታ እመለሳለሁ ብሎ ነበር የሸጠው። ሳይሆን ቀረ እንጂ ማለት ነው። ምክንያቱም ጌታ ወነሥኡ እብነ ከመ ይውግርዎ ይላል ዮሐንስ ምዕራፍ 8 ላይ። ጌታችን መድኃኒታችን ኢየሱስ ክርስቶስን ሊወግሩት ድንጋይ አነሱ ይላል። ሊወግሩት ግን ሲሉ ጊዜው ስላልደረሰ ተመልከቱ፣ ወተኀብኦሙ ወኀለፈ ማእከሌሆሙ ወተኀብኦሙ ይላል። እሱ በመካከላቸው ተሰውሯቸው አለፈ፣ ጊዜያቸው ስላልደረሰ። ይሁዳ ይህንን ያውቅ ስለነበረ ጌታም ጥበበኛ ነው፣ እንደለመደ በጥበቡ ተሰውሮ ያመልጣል። እኔም ሳንቲሜን በልቼ መልሼ መምህሬ ጋር እጠጋለሁ ብሎ ሳይሳካ ቀረ፣ ሳይሳካ ቀረ። ንስሐ ገባበታለሁ እያሉ ኃጢአት የሚሰሩ ሰዎች ጥበባቸው የይሁዳ ጥበብ ነው። መጨረሻ ላይ እሱም ሳይበቃው ደግሞ ታንቄ ልሙትና ጌታ ነፍሳትን ሲያወጣ ያወጣኛል አለ። ዛፊቱ አላንቅም ብላ ቀስ አድርጋ ይልቁን ፈጠፈጠችው። ሳይሞት ቀረ። ጌታ ነፍሳትን ከሲኦል ካወጣ በኋላ መልሶ ገባበት። የማይጠቅም ፍልስፍና፣ የማይጠቅም ጥበብ አለ፣ የሚጠቅም ስንፍና አለ። ለሚጠቅመው ስንፍና እግዚአብሔር ያብቃን። ያ የሚጠቅመው ስንፍና ምንድን ነው ስንል እንዲህ ይላል፣ እስመ ፍቅረ እግዚአብሔር ሎቱ ስብሐት ምውቅ ይነድድ ውስተ ጠባኢ ብሎ ይጀምራል። ክብር ምስጋና ይግባውና በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና የእግዚአብሔር ፍቅር በሰው ልቡና የምትነድ እሳት ናት ብሎ ይናገራል። ክብር ምስጋና ይግባውና፣ ክብር ምስጋና ይግባውና የእግዚአብሔር ፍቅር በሰው ልብ ውስጥ የምትነድ የምትቀጣጠል እሳት ናት ይላል። ያቺ እሳት ይላል እምከመ አሕመመቶ ለብእሲ፣ ተመልከቱ፣ ጽኑዐ ሕማመ፣ ሰውን ያቺ እሳት ሰውን በጽኑ በጽኑ ማቃጠል ያቃጠለችው እንደሆነ፣ በጽኑ ማናደድ ያናደደችው እንደሆነ ተመልከቱ። ነፍሱ ዝንጉ ወተአነብስ ነፍሱ እምአእምሮተ ዚአሃ፣ የእግዚአብሔርን ፍቅር ከማወቁ የተነሳ ነፍሱ ዝንጉ ትሆናለች ይላል። በደንብ አስተውሉ። በልብ መታሰቡ፣ ልድገምላችሁ፣ በቃል መነገሩ ከፍ ከፍ ይበልና የእግዚአብሔር ፍቅር በሰው ልብ የምትቀጣጠል እሳት ናት። የእግዚአብሔር ፍቅር በሰው ልብ የነደደች የተቀጣጠለች እንደሆነ፣ የሞቀች እንደሆነ ሰውየውን ጽኑ ባለ ደዌ ታደርገዋለች፣ ጽኑ ሕሙም ታደርገዋለች። ያ ሰው በፍቅረ እግዚአብሔር የታመመ እንደሆነ የዚያን ጊዜ ወተአነብስ ነፍሱ እምአእምሮተ ዚአሃ፣ የእግዚአብሔርን ፍቅር ከማወቋ የተነሳ የሰውየው ነፍስ ዝንጉ ትሆናለች፣ ትረሳለች። ምንድን ነው የምትረሳው? እንዲህ ይገርም። ይሄ ሰው የእግዚአብሔርን ፍቅር ከማወቁ የተነሳ ወይከውን ገጹ ቀይሐ፣ ፊቱ እንደ እሳት ያበራል፣ ያቃጥላል። ከእሳት እንደገባ ብረት ያቃጥላል፣ ያናድዳል፣ ያበራል፣ ያጽደለድላል። ወይከውን ሥጋሁ ምውቀ፣ ሥጋው ደግሞ ምን ይሆናል? የሚያቃጥል እሳትን ይሆናል። አካሉ ይናደዳል፣ ይቃጠላል። እንግዲህ ይሄ ምንድን እንደሆነ አናውቅም። አስቀድሞ የእግዚአብሔር ፍቅር ምንድናት ብሎ ነው የተረጎመው? ይኸው ስትረሱ ምን አላችሁ? በሰው ልብ ውስጥ የምትነድ ምንድናት? እሳት። ባለቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሉቃስ 12 ቁጥር 49 ላይ እንዲህ ብሎ ተናግሯል። እሳተ አምጻእኩ ለብሔር ምንተ እፈቅድ ዘእንበለ አንድዶታ። ለዚች ዓለም ምን ይዘህላት መጥተሃል ትሉኝ እንደሆነ ለዚች ዓለም እሳት ይዤላት መጥቻለሁ አለ ጌታ። ባለቤቱ ነው እንዲህ አለ። ምን ይዤላት መጥቻለሁ አለ? እሳት። ያንን እሳት ምን ልታደርገው ትፈልጋለህ ትሉኝ እንደሆነ ምንተ እፈቅድ ዘእንበለ አንድዶታ፣ ማቃጠል ነው እንጂ ምን እፈልጋለሁ? ክርስቶስ ወደዚህ ዓለም ይዞት የመጣው አንድ ነገር አለ። ምንድን ነው? አሁን ነግሬያችኋለሁ። ምን አላችሁ? እሳት። ያንን እሳት ምን ማድረግ ይፈልጋል? ማንደድ በሉ። ማንደድ ነው የምፈልግ አለ። ለዚህ ዓለም ይዤለት የመጣሁት እሳት ነው። ያንን እሳት ምን ልታደርገው ትወዳለህ የሚለኝ ካለ ማቃጠል ነው እንጂ ምን እፈልጋለሁ አለ። ያ እሳት ምንድን ነው ብለነዋልስ? ማር ይስሐቅ ምን አለ? ያማ እሳት እሱን መውደድ ነው። እስኪ እሱን መውደድ ነው በሉ። እሱን መውደድ ነው። እሱን መውደድ እሳት ነው። ስለዚህ ለዚህ ዓለም እሳት አምጥቼለታለሁ ማለት ለዚህ ዓለም ፍቅሬን ይዤለት መጥቻለሁ ማለቱ ነው። ፍቅሬን ይዤለት መጥቻለሁ። ሰው በእግዚአብሔር ፍቅር ሲያዝ፣ በእግዚአብሔር ፍቅር ሲያዝ ልቡ ህውክ ይሆናል። ህውክ ይሆናል። የታመመ ሰው የጣመ የላመ ቢያቀርቡለት እንዳይስማማው፣ ምንም ነገር የማይስማማው ይሆናል። ሹመት ቢያቀርቡለት አልፈልግም፣ መብል ቢያጣፍጡለት አልፈልግም፣ ልብስ ቢደራረቡለት አልፈልግም፣ ውዳሴ ከንቱ ቢያቀርቡለት ምስጋና ለባህሪው ለባህሪ አምላክ ለሱ ስቡሕ ወቅዱስ ለሚባለው ለእግዚአብሔር ነው። ለእኛማ የሚገባን ጽሬት ነው። መንጻት በስሙ ነጽተን መኖር ነው እንጂ ምስጋና ይገባል። ሀብት ያቀረቡለት እንደሆነ ብዕልማ የሚገባው ባዕል ዘይለቅህዎ ለሚባለው ለማያበድሩት ባለጸጋ ለእግዚአብሔር ነው እንጂ ለእኛማ የምንስማማ ድህነት ነው ይላል። ከፍ ከፍ ያደረጉት እንደሆነ ለእኛማ ክብር አይገባንም። ክብር የሚገባው ክብርን ለማይፈልገው ክብረ ኩሉ ዓለም ለሆነው ለክርስቶስ ነው እንጂ ለእኛማ የሚገባ ውርደት ነው ይላል። ለእኛማ የሚገባ መራቆት ነው። ሊቅ ነህ፣ ጥበበኛ ነህ፣ ጠቢብ ነህ ሲሉት ደግሞ ጠቢብማ ዘአጽንዓ በምድር በማይ፣ ምድርን በውሃ ላይ ያጸናው፣ እንዘ ማይ ውእቱ ታረግኦ በጥበብከ፣ የተበጠበጠ ውሃ የነበረውን የሰው ልጅ በእናቱ ማኅፀን አርግቶ አካል ዘያክልን ሰጥቶ ዘይስእሎሙ ለሕፃናት በውስተ ማኅፀን ይላል ቅዱስ ያሬድ። ሕፃናትን በማኅፀን የሚስላቸው ለእርሱ ጠቢብ መባል ይገባል እንጂ ለእኛማ የሚገባን ደናቁርት አላዋቂዎች መባል ነው ይላል። ሁሉም የዓለም ክብር የማይስማማው ይሆናል። ለምን? ለምን? በእግዚአብሔር ፍቅር ታሟልና። እስኪ በሉ በማን ፍቅር? በማን ፍቅር ታሟልና? በእግዚአብሔር ፍቅር የታመመ ሰው ምንም አይስማማው። ዓለሙን በሙሉ ከመ እዳው፣ ከመ እዳው እንደ ጥራጊ፣ እንደ ምናምንቴ፣ ውሾች እንደ ከመ ጸንጉነ መርህብ ዘይከይድዎ አክልብት፣ ውሾች እንደሚጠቀጥቁት ትቢያ እየቆጠረ መመነን ይጀምራል። የሰው ልጅ ለዓለም ዝንጉ ይሆናል። ዓለምን ከነ ክብሩ አነ ምውት በኀበ ዓለም ወዓለምኒ ምውት በኀቤየ፣ በዓለሙ ዘንድ እኔ የሞትኩ ነኝ፣ ዓለሙም ለእኔ የሞተ ነው እንዳለ ቅዱስ ጳውሎስ። ይሄ ዝንጋኤ ይባላል። መንፈሳዊ ዝንጋኤ ከእግዚአብሔር እንጂ ዓለምን ረስቻታለሁ፣ ከእሷ የምጠብቀው አንዳች የለኝ። ቅዱስ ጳውሎስ እኮ ዓለሙ በእኔ ዘንድ የሞተ ነው። እንደው አንድ ጥያቄ ልጠይቃችሁ። የሞተ ዘመድ ቢኖራችሁ ቀና ብሎ ብር ያበድረኛል ትላላችሁ? ትላላችሁ? ብንታመም ይጠይቀናል ትላላችሁ? ብንቸገር ይሰጠናል ትላላችሁ? ቢርበን ያበላናል ትላላችሁ? ተመልከቱ፣ ዓለምን እንደዚህ አድርጊያታለሁ፣ የሞተች ናት። እንዲያው ከዓለም እኔ ይጣፍጠኛል የምለው ነገር የለኝም። ሽቶዋን እንዳልፈልገው በመዓዛ ክርስቶስ የጣፈጥኩ ነኝ። ሹመቷን እንዳልፈልገው በመንግሥተ ሰማያት የነገስኩ ነኝ። ምስጋናዋን እንዳልፈልገው ኑ ቡሩካኑ ለአቡየ ብሎ ፈጣሪ እንዲያመሰግነኝ እንጂ ፍጡር እንዲያመሰግነኝ አልፈልግም። ጥበቧን እንዳልፈልገው ጥበቡ ለአብ የሚባል ስግው ቃል ክርስቶስን እሰብካለሁ። ልብሷን እንዳልፈልገው ክርስቶስን የለበስኩ ነኝ። በሚጣፍጠው መብሏ እንዳታታልለኝ ህብስተ ሕይወት ክርስቶስን የተመገብኩ ነኝ። መጠጧ እንዳታታልለኝ ስቴ መድኃኒት ክርስቶስን የጠጣሁ ነኝ። በዘመድ ብዛት በሰራዊት ብዛት እንዳታታልለኝ የመላእክት ማህበርተኛ ነኝ። ዓለም በእኔ ዘንድ የሞተ ነው አለ። ዓለም የሞተ ነው፣ እኔም ለዓለም የሞትኩ ነኝ አለ። እኔ ለዓለም የሞትኩ ነኝ ምን ማለት ነው? ጳውሎስ ይሄን ይሰራልኛል ብላ ዓለም በእኔ ዘንድ የኃጢአት ተስፋ የላትም። ወይ በዝሙቱን ይሰራልኛል፣ ወይ ስርቆቱን ይሰርቅልኛል፣ ወይ ይክድልኛል እንዳትለኝ ዓለም በእኔ የኃጢአት ተስፋ እስከምትቆርጥ ድረስ ፈጽሞ የእግዚአብሔር ሆኛለሁ ማለት ነው። ፈጽሞ ዓለም እንግዲህ የፈለገውን ብታደርግ አቡን ዘያንቀለቅል ማለት ነው። እንዲህ አለ ሰሎሞን፣ ማይ ብዙኅ ኢይክል አጥፍኦታ ለፍቅር ወአፍላግኒ ኢያንቀለቅልዋ። የወንዞች ብዛት ፍቅርን ሊያጠፋት አይችልም። የፈሳሾችም ብዛት ፍቅርን አይነቅላትም። ፍቅርን በምን እንደመሰላት አያችሁ? አንደኛ በእሳት መሰላት፣ ሁለተኛ በዛፍ። አንደኛ በእሳት፣ ማይ ብዙኅ ኢይክል አጥፍኦታ ለፍቅር፣ መኃልየ ዘሰሎሞን ምዕራፍ 8 ቁጥር 7 ላይ የወንዝ ብዛት ፍቅርን አያጠፋትም አለ። ተመልከቱ፣ ወንዝ የተባለ የዓለም ጎርፍ ነው። ለእግዚአብሔር ያለንን ፍቅር ዓለም የምትሰጠው የፖለቲካው ጎርፍ፣ የዝሙቱ ጎርፍ፣ የሹመቱ ጎርፍ፣ የውበቱ ጎርፍ፣ የምንም ጎርፍ በእግዚአብሔር የተቀጣጠለውን ፍቅራችን የሚያጠፋው ጎርፍ የለም። ወአፍላግኒ ኢያንቀለቅልዋ፣ ያ የሚፈሰው ፈሳሽ ሁሉ እግዚአብሔር በልቡናችን የተከለውን የፍቅር ምሰሶ መንቀል የሚቻለው የለም። ሰይፍም አይነቅለው፣ ምንም አይነቅለው። ሰው እኮ እግዚአብሔርን ሲወድ፣ የእግዚአብሔር ቤተሰቦች፣ የዓለምን ምቾቷን ብቻ ሳይሆን መከራዋንም ይዘነጋዋል። እንዲሁ ጽድቅ እኮ ነው አምላክ። እየመቱት እየመቱት እንደሆነ እንኳን አያውቅም። እያሰሩት እንደ እስራት አይቆጥረውም። እስራቱን እንደ ጥቅም፣ ውርደቱን እንደ ክብር፣ መራቡን እንደ መብል፣ መጠማቱን እንደ መጠጥ፣ መራቆቱን እንደ መልበስ፣ መዋረዱን፣ መታሰሩን፣ መገፋቱን እንደ ነፃነት፣ ስደቱን እንደ ርስት፣ ድካሙን እንደ ኃይል፣ ጨለማውን እንደ ብርሃን መቁጠር ይጀምራል። ሰው በእግዚአብሔር ፍቅር ሲያዝ ምቾትን ብቻ ሳይሆን መከራንም ይዘነጋል። መከራውንም አቅልሎ ያየዋል። ምንም አይመስለውም። ለምን? እስመ ተስፋ ያቀልሎ ለምንዳቤ። ተስፋ መከራን ያቀላል። እስኪ በሉ አንድ ጊዜ፣ ተስፋን ምን ያቀላል? ምን አላችሁ? መከራን ያቀላል። መከራን የሚያቀለው ነቢያት መከራቸውን የሚረሱት በምን ነበር? ትዝ ይላችኋል? ክርስቶስን አልተወለደም፣ ልጅነት አልተሰጠም። በእስራት በረሃብ በችግር ነው ያሉት። ክርስቶስን እየተራቡ በዲያብሎስ እየተጠቀጠቁ በጨለማ ተግዘው ነበር የሚኖሩት። ግን በምን ደስ ይላቸው ይመስላችኋል? ገና ይወለዳል ብለው በተስፋው። እመቤታችን ሳትወለድ ገና ገና እኮ ነው በርቀት፣ አይ ይእቲ ዛቲ እንተ ትሔውጽ፣ ተመልከቱ፣ ከመ ጎህ ብርህት ከመ ፀሐይ፣ እንደ ጨረቃ የደመቀች እንደ ፀሐይ የሞቀች ያች ማናት ይላል። ያች እንደ ማለዳ ጎህ የምትጎበኝ ማናት ይላል። እንደ ማለዳ ጎህ፣ ጎህን የሚጎበኘው ድሃ ነው ሀብታም ነው? ጥያቄ። ጎህን የሚወድ ድሃ ነው ሀብታም? ድሃ ነው ሀብታም ነው? ድሃ ነው። ሀብታም አይፈልግም እንዲነጋ? ይፈልጋል፣ ሊበላም ቢሆን አይደለም እንዴ? ሀብታሙም ነግቶ ምን ቁርስ ነው የምበላ ይላል። ድሃው ደግሞ እንደው ጦሙን ቢያድርም ማለዳ ማገኝ ማገኝ ይመስለዋል። የታመመው ሰው ሊዞር ነው፣ ሊዞር ቢነጋ ይወዳል። የዚያ ጤነኛው። የታመመው ደግሞ እንደው ሲነጋ የሚሻለው ስለሚመስለው ነጋ እንዴ ይላል፣ ነጋ እንዴ ይላል። ገና በ3 ሰዓትም ቢሆን ገና በ4 ሰዓትም ቢሆን ነጋ እንዴ ይላል። ማለዳ የሚድን ስለሚመስለው። እመቤታችንም ባለጸጎች መላእክት፣ ድሆች የሰው ልጆች ይፈልጓት ነበር። ቅዱሳን መላእክት ይፈልጓታል። ለምን? አምላካቸውን ታሳያቸዋለችና። ቅዱሳን ነቢያት ይፈልጓታል። ለምን? መርገማቸው በእሷ ይወገዳልና።
ስለዚህ ሁሉም ይፈልጓት ነበረ። ስለዚህ አሻግረው አይተው በተስፋ አቅርበው ይሞቋት ነበረ። ከርቀት የምታበራውን ምስራቅ በተስፋ ይሞቋት፣ በተስፋ ይመገቧት፣ ከጥላዋ ይጠጉ። አካሏን መዳሰስ ባይደርሱባት ከጥላዋ ይጠጉ ነበረ። ከትንቢቱ ጥላ ይጠጋሉ። የትንቢቷን ጥላ እየተጠጉ ይድኑ ነበረ። ከመ ኮል ውስተ ዕፀወ ገዳም ከማሁ ወልድ እኁየ በማእከለ አኀው ታሕተ ጽላሎቱ ፈተውኩ ወነበርኩ ወፍሬሁኒ ጥዑም ለጕርዔየ አይደል የሚለው መኃልየ ዘሰሎሞን ምዕራፍ 1 ላይ። በበረሃ መካከል እንደሚያፈራ እንኮይ ልጅ ወንድሜ እንደዚያ ነው። በበረሃ መካከል አፍርቶ እንደሚገኝ እንኮይ ልጅ ወንድሜ እንደዚያ ነው። ከጥላውም እየጎመጀሁ እየሳሳሁ ተጠጋሁ፣ ፍሬውም ለጉሮሮዬ ጣፈጠኝ ይላል። ያቺ በበረሃ መካከል አፍርታ የተገኘች እንኮይ እሷ ናት። ጽጌ ሃይማኖት ዘጸገየት በማእከለ አሥዋክ እንዳለ ቅዱስ ያሬድ። በእሾህ መካከል አብባ የተገኘች ጽጌረዳ፣ በጫካ መካከል አፍርታ የተገኘች የሕይወት ዛፍ ድንግል ማርያም ናት ብሎ ይናገራል። ታሕተ ጽላሎቱ ፈተውኩ ወነበርኩ፣ ከምልጃዋ ጥላም እየፈጠንኩ እየፈጠንኩ ተጠጋሁ። ወፍሬሁኒ ጥዑም ለጕርዔየ፣ የማኅፀኗ ፍሬ ክርስቶስን ለጉሮሮዬ ጣፋጭ ነው። ሥጋውን እበላዋለሁ፣ ደሙን እጠጣዋለሁ፣ ጽና ነፍስን ይሰጠኛል፣ መድኃኒትን ያደርግልኛል፣ ሕይወቴ ትንሣኤ ነው ብላ ነፍሳችን አስቀድማ ሳትደርስበት በምኞት ዘምራ የጠገበቻቸው ነበረች። አላችሁ የላችሁ? ነቢያት በእንዲህ ያለው ተስፋ፣ የእግዚአብሔር ቤተሰቦች፣ ባልደረሰ ተስፋ ቀድመው፣ ባልተፈጸመው ደስታ ቀድመው ሐዘናቸውን ይረሱ ከነበረ፣ በመጋዝ መሰንጠቅን ይወዱት ከነበረ፣ ከአናብስት ጉድጓድ መወርወርን ይወዱት ከነበረ፣ ወደሚነደው እሳት መጣልን ይወዱት ከነበረ፣ ሀገር ጥሎ መሰደዱን ይወዱት ከነበረ፣ ደርሶ ሥጋውን በልቶ ደሙን ጠጥቶ ክርስቶስን ለብሶ ክርስቶስን ተመግቦ እርቅ ተፈጽሞለት ካሳ ተደርጎለት መርገም ተሽሮለት የጥል ግድግዳ ፈርሶለት ሲኦል ተበርብራለት ዲያብሎስ ታስሮለት መንግሥተ ሰማያት ተከፍታለት እርቅ ተፈጽሞለትማ ሐዘኑን የማይረሳ ማን አለ? ሐዘናችን የምንረሳው በክርስቶስ ተስፋና ፍቅር ስለሆነ ክርስቶስን መውደድ ሐዘንን ያስረሳል። እስኪ በሉ አንድ ጊዜ። ምን ያስረሳል? ምን ያስረሳል? ሐዘንን ያስረሳል። አላችሁ የላችሁ? እስኪ አንድ ሐሳብ ልንገራችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና እሱ እስረኞችን የሚፈታ ሲሆን በገመድ ሲታሰር፣ ቁስለኞችን የሚፈውስ ሲቆስል፣ ዓለምን ትንኝንም እንኳ ሳይዘነጋ የሚመግብ፣ ውሃ ጠምቶት ውሃ ሲለምን፣ ደሙን ያጠጣ ሥጋውን ያጠገበ ከበለስ ፍሬ ሲራብ፣ ለዓለም ዓለማተ ዓለም ሥላሴ ዘአልብክሙ ዓለም፣ ለዓለም ሀገሩ የሆነው ክርስቶስ መጠለያ አጥቶ፣ ለቆናጽል ግበ ቦሙ ወለአዕዋፈ ሰማይኒ ምጽላል ቦሙ ለወልደ እጓለ እመሕያውሰ አልቦቱ ኀበ ያሰምክ ርእሶ። ለቀበሮዎችም ጉድጓድ አላቸው፣ ለወፎችም ጎጆ አላቸው፣ ለሰው ልጅ ለክርስቶስ ግን ራሱን የሚያስጠጋበት የለውም እስኪባል ድረስ ጥግ አልባ በዋሻ እየተንከራተተ ኑሮ እሱ ተቸንክሮ የሕይወት ባለቤት ሙቶ አላችሁ የላችሁ? አላችሁ የላችሁም? ይህንን ሁሉ ሲያደርግ ሲራቆት እንዲያው በእውነት ጠላትም ተከብሮ ይፈራል። በነገራችሁ ላይ ድሮ አባቶቻችን፣ የዛሬ ነው ያድርገውና፣ አባቶቻችን ሙግት ሲሄዱ በመሬት ተጣልተው ሙግት ሲሄዱ ገበሬዎቹ ከመንገድ ስንቅ እየተካፈሉ ይሄዳሉ። የሚጣሉት ፍርድ ቤት ሲደርሱ ነው። ፍርድ ቤት ሲደርሱ ይጣላሉ። ፍርድ ቤቱ ቀጠሮ ሰጥቷቸው ሲሄዱ ደግሞ እንዴት ነው መሳፈር ያለ ይባባላሉ። ደግሞ ግን ምኖች ናቸው? የተካሰሱ ናቸው። የሚጣሉት ያችን እውነቷን ለመለየት ብቻ ነው እንጂ ቢታመሙ ይጠይቃሉ። አስታመው ተቸግረው ስንቅ አካፍለው። እንዲያውም አንድ ጊዜ አንድ የቤተ ክርስቲያን መምህር ሲከሰሱ ያ የከሰሷቸው ሰዎች እኛ አባታችን መምህራችን ናቸው፣ ወንበሩም የክርስቶስ ነው፣ እናከብራቸዋለን እና እሳቸውን እንደ ወንጀለኛ አቁመን አንከስም ብለው ፍርድ ቤት ወንበራቸውን ተሸክመው ወደው ከሰዋቸዋል።
ወንበራቸውን ተሸክመው ሄደው እዚያ ላይ አስቀምጠው ማለት አላችሁ የላችሁ? አባቶቻችን እንደዚያ ነበሩ። እንዲያው ጠላትም ይከበራል። ድሮ እንዲያው ሊቃውንት ሲተረጉሙ ምን ብለው ይናገራሉ? መምህሮቻችን ሲተረጉሙ በጉባኤ ቤት የተማረ ሰውና መንፈሳዊ ሰው እንኳን ፍቅር ጠብ ያውቃል ይላል። ምን ያውቃል? ጠብ ያውቃል። ለምንድን ነው ጠብ የሚያውቀው? እናንተ ጸብ ብላችሁታል። እሺ ጠብ ጥሩ ነው፣ ግዕዝ ነው ጸብ። ጠብን ያውቃል፣ ጸብን ያውቃል። ሰው ሲጣላ የተማረና መንፈሳዊ ሰው ለምን ያኛው ሰው ቢጣላው እግዚአብሔር እንደሚፈርድበት ስለሚያውቅ ተጣልቻለሁ ብሎ ምስጢሩን አያባክንም። ይሄ ተመልከቱ፣ እግዚአብሔርን ይፈራልና ሰው ደካማ እንደሆነ ያውቃልና ማለት ነው። ጠላት እንኳን ይከበራል። አይሁድ ግን ካደረሱበት መከራ ሁሉ ንቀታቸው ያስደንቃል። በአምላክ ላይ ዓለምን በደሙ ያነጻውን አምላክ ምራቅ መትፋት ፈጽሞ ካደረሱበት መከራ ሁሉ በጣም ጭንቁ ምራቅ መትፈታቸው። እንዴት ምራቅ ይተፋበታል? ሰቅለውስ ቢተውት ምን አለ? ግን ንቀታቸውን ፈጸሙበት። የመጨረሻውን የውርደት ስራም አደረጉ። የሚደንቀኝ ግን በሱ ላይ የደረሰው አድን ብሎ ነው። የሚደንቀኝ ምን የሚለው ነው? ወመነና ለኀፍረት በእንተ ፍስሐሁ ዘጽንዕ ሎቱ፣ በፊቱ ተዘጋጅቶለት ስላለው ደስታ ሲል ኀፍረትን ናቃት። እስኪ በሉ ኀፍረትን ምን አላት? ናቃት። ኀፍረትን ናቃት ምን አለ? መራቆትን ራቁትን መዋል። እኔ አምላክ ነኝ፣ ምድርን በስነ ጽጌያት ሰማያትን በከዋክብት የማስጌጥ እኔ ራቁቴን አልሰቀልም ሳይል ሳያፍር በመራቆቱ አላፈረበትም። ኃያሉ በመድከሙ አላፈረበትም። ሙሉ በመወሰኑ አላፈረበትም። ባለጸጋው በድህነት በድሃ ሥጋ በመገለጡ አላፈረበትም። መላእክት የሚያመሰግኑት በመሰደቡ አላፈረበትም። አእላፈ እሳት ይውሕዝ ቅድሜሁ አእላፈ አእላፋት ይትለአክዎ ይላል ነቢዩ ዳንኤል። በፊቱ የእሳት ጎርፍ ይንቆረቆራል። በፊቱ የእሳት ጎርፍ ይንቆረቆራል። አእላፍ ምልፊት እልፍ የሆኑ ከቁጥር በላይ የሆኑ መላእክት ይላላኩታል። እንደ ሻሽ በፊቱ ይነጠፋሉ፣ እንደ ግንድ ይረበረባሉ፣ ከግርማ መንግስቱ የተነሳ ይርዕዳሉ ብሎ ተነግሮለት እንኳን ሲሰድቡት ተገልበብ ለነ ሙሴ፣ እንኳንስ እሱ የእሱ ባሪያ የሆነው ሙሴ እንኳን ከግንባሩ ላይ ካለው ብርሃን የተነሳ ሙሴ ፊትህን ሸፍንልን ተብሎ ሳለ እሱን ግን ግርማ መንግስት እያለው ግርማ እንደሌለው መንግስት እንደሌለው ፊቱን ሸፍነው መኑ ጸፍዐከ፣ ማነው ፊትህን የመታ ተናገር ሲሉት በዚያ እንኳን አላፈረበትም። ለምን? ሰውን መውደዱ ኀፍረትን እንዲንቅ አድርጎታልና። እስኪ በሉ ሰውን መውደዱ ምን እንዲንቅ አድርጎታል? ኀፍረትን እንዲንቅ አድርጎታል። በእንተ ፍሥሓሁ ዘጽንዕ ሎቱ ዕብራውያን ላይ ነው ቅዱስ ጳውሎስ። በፊቱ ስላለው ደስታ ኀፍረትን ናቀ። በፊቱ ያለው ደስታ ምንድን ነው? የሰው መዳን። እስኪ በሉ እሱ ሲራብ የማን መጥገብ ይታየዋል? በሉ እንጂ። እሱ ሲሰደድ የማን ርስት ማግኘት ይታየዋል? በሉ። እሱ ሲጠማ የማን መርካት ይታየዋል? እሱ ሲራቆት የማን መልበስ ይታየዋል? እሱ ሲታመም የማን መፈወስ ይታየዋል? እሱ ሲሞት የማን ትንሣኤ ይታየዋል? የሰው ደስታ የሰው መዳን ኀፍረትን እንዲንቅ አደረገው። አሁንም ገልብጥና ወደኛ እንዳምጣው። ልክ እንደዚሁ በእግዚአብሔር ፍቅር በክርስቶስ ፍቅር ልቡ የናደደ አረጋዊ መንፈሳዊ ጌታ ኢየሱስ ክርስቶስ የትኛውን ልናገር ይላል። ወደ ቤተልሔም በቤተልሔም ተወልደህ በጨርቅ መጠቅለልክን አንስቼ ላድንቅን? ወደ ግብፅ መሰደድክን አይቼ ላድንቅን? ወይስ ቀላያትን በእፍኝ የምትሰፍር ሲሆን በባሕር መካከል መቆምክን አይቼ ላድንቅን? አምስት እንጀራ አበርክተህ የመገብከው አንተ መራብክን አይቼ ላድንቅን? ጽንዐ ሰማያት ወምድር የሰጠኸው ለምድር ጽንዐ ሰማያት ወምድር የሰጠህ አንተ እርጥብ መስቀል ተሸክመህ እየወዛህ ያንን አይቼ ላድንቅን? ወይስ ወዴት የትኛውን አንስቼ የትኛውን እተዋለሁ ይላል። በዚህ መደነቅ፣ በዚህ አንክሮ፣ በዚህ ፍቅር የታሰረ ሰው የዓለምን የኃጢአት ማሰሪያ ቆርጦ ለመጣል ይቻላል። ብዙ ጊዜ በዓለም የምንኖረው የብዙዎቻችን ጥያቄ ምንድን ነው? መለወጥ እፈልጋለሁ ግን መለወጥ አልችልም ነው ምንድን ነው።
መለወጥ የምንችለው ብቸኛው መንገድ የእግዚአብሔር ፍቅር በልቡናችን ሲሳል ነው። እስኪ በሉ የእግዚአብሔር ፍቅር በሉ። በየት ሲሳል ብቻ ነው? በልቡናችን ሲሳል። እግዚአብሔርን መውደድ ዓለምን ለመናቅ ብቸኛው ጉልበት ነው። ዓለምን ለመናቅ እሱ እኛን መውደዱ ተመልከቱ። እሱ እኛን መውደዱ ፍቅር አምላክን ወደ ተገዢ ባህሪ ሲያመጣው ፍቅር ደግሞ ተገዥን ወደ ገዥነት ለወጠው ማለት ነው። ተገዥን ወደ ገዥነት አሳደገው። ገዢ ሊገዛ ለሰው ስጋ ለሰው ጠባይ ካሳ ሊክስ ሲመጣ ይገዛ የነበረው ገዢ ለመሆን በቃ ማለት ነው። ፍቅር እንዲህ ነው። እስቲ ፍቅር እንዲህ ነው በሉ በሉ እንጂ። አንድ ጥያቄ ልጠይቃችሁ። ክርስቶስ እኛን መውደዱ እንዲሆነ እስኪ እንዲሆነ በሉ። ቅዱስ ያሬድ እንዲህ አለ፣ ይእዜኒ ንትለዋ ለሰላም እስመ ተወልደ ክርስቶስ በሀገረ ዳዊት ቃሉ ለአብ ቀዳሜ በኩሩ ወጥበቡ ለአብ መጽአ ኀቤነ ከመ ይክስት ብርሃነ። እንግዲህ ወዲያ ሰላምን እንከተላት፣ ግፍን እንተው፣ ኃጢአትን እንተው፣ ኃጢአት ይብቃን። እንግዲህ ሰላምንና ፍቅርን እንከተል። ለምን ትሉኝ እንደሆነ አለ ለምን እስመ ተወልደ ክርስቶስ በሀገረ ዳዊት፣ መወለድ የማይስማማው አምላክ በስጋ ሰብ ተወልዷልና በጨርቅ ተጠቅልሏልና እኛን ከሰማይ መንግስቱ ይወልደን ዘንድ ባሪያ ዚአነ የእኛን ስጋ ለብሶ ተወልዷልና፣ ኧረ እንግዲህ ሰላምን እንከተል አለ። ሰላምን እንከተል እንግዲህ ማይብቃን እንጂ ጥል እኮ ፈረሰ፣ ፍቅር እኮ ተመሰረተ፣ የጥሉ ግድግዳ ተደርምሷል። እንግዲህ ሰላምን እንከተላል አለና ሲያበቃ መጽሐቤነ ከመ ይክስት ብርሃነ፣ ብርሃን ልጅነትን ሊገልጥልን ተገልጧል። ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሰረቀ ላዕሌሆሙ ማቴዎስ 4:17 ላይ በጨለማ የሚኖር ሕዝብ እስኪ በሉ ታላቅ ምን አየ? ብርሃን አየ። ምን ማለት ነው? በጨለማ የሚኖር ሕዝብ ታላቅ ብርሃን አየ። በድንቁርና ለሚኖር ሕዝብ ጥበብ ክርስቶስ ተወለደለት። በድንቁርና ለሚኖር ሕዝብ፣ በክደት ለሚኖር ሕዝብ ሃይማኖት ክርስቶስ ተወለደለት። በባርነት ለሚኖር ሕዝብ ነፃ የሚያወጣን የነፃነታችን ራስ ሰላማችን ክርስቶስ ተወለደልን። ለተቸገሩት ባለጸጋው መለኮት ሰው ሆነ። ነዳይነታችን አስወገደው፣ ደመሰሰው። በጨለማ ለሚኖሩት ብርሃን ክርስቶስ ተወለደላቸው። በባርነት ለሚኖሩት ልጅነትን የሚሰጥ ክርስቶስ ተወለደላቸው። አላችሁ የላችሁ? አላችሁ የላችሁ? ቀላል ሸክም ክርስቶስ ተወለደ። ቀላል ሸክም ክርስቶስ ተወለደ። እንዴት ነው ቀላል ሸክም? ዲያብሎስ ምን ያደርጋል? አላችሁ የላችሁ? አይሁድ ስብ እያጤሱ ደም እያፈሰሱ ይሄ ሸክም ነበረባቸው። ዲያብሎስ ግን ተመልከቱ፣ መጦር ቀሊል ተመልከቱ፣ ቀላል ሸክም ማን ነው ብትሉኝ ይላል አባ ጊዮርጊስ። ቀላል ሸክም ማለት የክርስቶስ ሕግ ብቻ ሳትሆን እራሱ ክርስቶስ ቀላል ሸክም ነው። ለምን? ዲያብሎስ ልጆቻችሁን አርዳችሁ መስዋዕት አቅርቡልኝ ይላል። ክርስቶስ ግን ቀላል ሸክም ነውና እንኳን ልጅ ረዱልኝ ሊል እኔ ልታረድና ብሉኝ ይላል። ቀላል ሸክም ክርስቶስ ነው። እሱን ያልተከተል ማንን እንከተል? ማንንም አንከተልም። ሌላው ከባድ ሸክም አለበት ያልገባው። አሁን ክርስቲያኖችን ቢያርዱ ቢጨፈጭፉ ቢጨፈጭፉ ሕሊናቸው በከባድ ሸክም የተያዘ ነው። የእኛ ግን አምላካችን መድኃኔዓለም ኢየሱስ ክርስቶስ ቢመለሱ የእነሱም አምላካቸው ክርስቶስ ሸክም የሚያከብድ ሳይሆን አብሉኝ የሚል ሳይሆን ብሉኝ የሚል፣ አጠጡኝ የሚል ሳይሆን ጠጡኝ የሚል፣ አልብሱኝ የሚል ሳይሆን ልበሱኝ የሚል ቀላል ሸክም ክርስቶስ ነው። ይህ ተወልዷልና እንግዲህ ሰላምን እንተዋ ካለ በኋላ እንከተላት አለና ቅዱስ ያሬድ አላችሁ የላችሁ? ሰብእ ዘይከውን ኩሎ ኮነ ዘእንበለ ኃጢአት ባሕቲታ፣ ከኃጢአት ብቻ በስተቀር ሰው የሚሆነውን ሁሉ ሆነ። እስኪ በሉ አንድ ጊዜ በሉ። ከኃጢአት ብቻ በስተቀር ሰው የሚሆነውን ሁሉ ሆነ። ተመልከቱ። እንዴት ብሎ ስንለው አስቀድሞ ምን ይላል? ተመልከቱ። እስመ ተወልደ ክርስቶስ በሀገረ ዳዊት አናይስዮ አበሳነ፣ በደላችን ትቶ ኃጢአታችን ትቶ ንቆ አጥቅቶ መበደላችን ትቶት እሱ ሰው ሆኗልና።
ምን ሆነ? ሰው መሆን ብቻ አልበቃውም። የሰው ስጋ ለብሶ እኮ ወዲያው ቢያርግ እኮ የእኛን ስጋ ለብሶ በሉ ምሬያቸዋለሁ ብሎ ቢሄድ እኮ ባልደነቀን ነበር። ሰው የሚሆነውን ሁሉ ሆነ። መራብንም መጠማትንም መቸገርንም ሁሉንም አደረገ። ሳይችል ቢያደርገው ባልደነቀን። ሁሉን የሚችል አምላክ ተቸግሮ ማየት ግን ድንቅ ነው። ደግሞ ለዚያም ባለጸግነቱ ሳይለወጥ ወደ ድህነት ሳያንስ ባለጸግነቱ እንዳለ፣ በሪና አብ እንዳለ፣ በስሉጥ ስልጣኑ እንዳለ፣ በኃይለ መንግስቱ በጽና መለኮቱ እንዳለ ይሄን ሁሉ ሆነ። ይሄን ሁሉ ያደረገው ምንድን ነው? ፍቅሬን ሁሉ አደረገው። እስኪ በሉ እንደገና በሉ ፍቅሬን ሁሉ። ጥያቄ፣ እናንተም ክርስቶስን መውደዳችሁ ምን አደረጋችሁ? በሉ እንጂ። ክርስቶስ እኛን መውደዱ እንዲህ አደረገው። እኛ ክርስቶስን መውደዳችን ምን አደረገ? ወዳም ሰካራም፣ ሌቦች፣ ዘፋኞች። በቃ እኛ እንደው አንዳንድ ጊዜ የእግዚአብሔር ቤተሰቦች እኔ መናፍቃን ድንቅ የሚያደርጉ መናፍቃን የሚለው ስም ራሱ ሰለቸን። ዛሬ ቢመለሱ ጥሩ ነበር። ድንቅ የሚያደርገው በክርስቶስ ስም መትጋት ነው መስነፍ ነው የሚቻለው። አቤት ተመልከቱ። ጌታ ምን አለኛ? ይወደናል አይወደንም? ወዶልንሳ ሞተልን በሉ እንጂ በሉ እንጂ። ደግሞ እነሱን ደህና አሁን ክርስቶስን ትወዱታላችሁ? አዎ። ምን አደረጋችሁለት? እሱ ስለ ጾሞልን እንበላለን። እንደው አይደርስም። ክርስቶስ እኛን ወዶን ሞተ፣ እኛ እሱን ወደን እንብላ አይደል? እንግዲህ ፍቅር ማለት እንደዚህ ነው። አይ አይጅልነትም አምላክ አይጅልነት፣ ልብ ማጣት፣ ከዚህ በላይ አይምሮ ማጣት አለ። የፍቅር ብድራት እኮ አለብን። የፍቅር ብድራት አለን። አስተካክለን ባንከፍል እንኳን ቢያንስ ፍቅራችንን እንገልጣለን። ተራብክን ጌታዬ፣ እኔን የራበኝ መራብስ ለእኔ ለትቢያው ብለን ተርበን ተርበን መራቡን ለእኛ ሲል የመራቡን ፍቅር እንገልጠዋለን። ፍቅሩን የምናሳይበት ምልክታችን ነው። ክርስቶስ እኛን መውደዱ የደረሰበትን ችግር ሁሉ እንዲንቅ እንዳደረገው ክርስቲያን ክርስቶስን መውደዱ መከራን እንዲንቅ ያደርገዋል። እስኪ መከራን እንዲንቅ በሉ። አቤት። ስለዚህ ሰው ዝንጉ ይሆናል። ክርስቶስን ሲወድ ምን ይሆናል? ዝንጉ በሉ እንጂ። ምንድን ነው የሚዘነጋ? ዓለምን። ሌላስ በሉ እንጂ ኃጢአትን። ሌላስ? አንድ የረሳችሁታል። ሌላ የምንዘነጋው ምንድን ነው? አንድ ነገር አለ። ክርስቶስን ስም መከራን፣ እስቲ መከራን በሉ በሉ እንጂ። መከራው እንዳይታወቀን የምናወቅ ደርገው በምንድን ነው? በጽና ክርስቶስ በፍቅረ ክርስቶስ ስንነድ ምንም የማይታወቀን እንሆናለን። አሁን ለምሳሌ ቅዱስ ቂርቆስን ስናስታውስ በሁለት ብረት የጋመ ብረት ነው። እሳት ውስጥ በገባ ቀይ እስኪሆን ድረስ በቀላ ብረት በሁለት የአፍንጫው ቀዳዳ፣ በሁለቱ በሁለት ዓይኖቹ፣ ሁለት ደግሞ በሁለት ጆሮዎቹ፣ አንድ በአንደበቱ። ይህንን ሲሉበት ምን እንደሚል ታውቃላችሁ? ቃልህ ለጉሮሮ የጣፋጭ ነው። ደግሞ ድንቅ የጋመ እሳትን የሚያቃጥል ብረትን ያስረሳ ፍቅረ ክርስቶስ ነው። እስኪ ፍቅረ ክርስቶስ በሉ። አሁን እንደው ያ ፍቅር ብቻ ስላለን እንኳንስ ሰይፍን እንታገስ፣ ባለትዳሩ ሚስቱን መታገስ ያቃተው፣ ሴቱ ባሉን መታገስ ያቃተው ይኸው እንዲሁ ዝም ብለን እንደ ህፃናት የሚጣሉበትን የምታዩት እንዲሁ እጹብ ድንቅ እኮ ነው። እጹብ ድንቅ ነው። እናቱ የወርቅ ቀለበት ሰጥታው በእናቱ ወርቅ ቀለበት የሚጫወት ህፃን ሰው አገዳ ሲያኝክ ካየ ወርቁን ጥሎ አገዳ ካልሰጣችሁ ብሎ ያለቅሳል። የእኛ ነገር እንደዚያ ነው። በተሰጠን ወርቅ ሳንደሰት ባጣነው ሳር እያዘንን እንኖራለን። የተሰጠን ወርቅ እኮ ብዙ ነው። ልጅነታችን ወርቅ፣ ወንጌላችን ወርቅ፣ ሃይማኖታችን ወርቅ፣ ክህነታችን ወርቅ፣ መስዋዕታችን ወርቅ፣ ድንግል ማርያም እናታችን ወርቅ፣ ቤተ ክርስቲያናችን ወርቅ፣ ራሱ ክርስቶስ ወርቅ ነው። ኧረ ወርቃችን ብዙ ነው ብናውቅበት። አባ ብታውቅባት ገረገራ ዋልድባ ናት አሉ። ሰምታችኋል። በሉ ስለማይገባችሁ እንቶ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ርዕሳችን ምንድን ነው? ለዚህ ስንፍና ያብቃን። ያቺ ስንፍና ምንድን ናት? የእግዚአብሔር ፍቅር ናት። እስቲ የእግዚአብሔር ፍቅር በሉ። የእግዚአብሔር ፍቅር ናት። ስለዚህ ምን አለ?
እስመ አብዳኒሁ ለዝ ዓለም ሐረየ እግዚአብሔር። እግዚአብሔር የዚህን ዓለም ሞኝ ነገር መረጠ። እስኪ በሉ፣ እግዚአብሔር የዚህን ዓለም ሞኝ ነገር መረጠ። አዲያ ይሄ ምን ይላል? ለዚህ ስንፍና ያብቃን አምላክ፣ እስኪ ያብቃን በሉ። እና ጅሮች ምን ይላሉ? እንዴ አምላክ ዝቅ ይላል እንዴ? አምላክ ይወለዳል እንዴ? አምላክ ይደክማል ይላል። ዓለም እንደ ሞኝነት የሚቆጥረውን ክርስቶስ ጥበብ አድርጎ አድኖበታል። ዓለም እንደ ሞኝነት ይቆጥረዋል። ክርስትና ለብዙ ሰው ያልተገለጠለት የእግዚአብሔር ጥበብ ለሰው ሞኝነት ስለሆነ ነው። የዓለም ጥበብ በእግዚአብሔር ዘንድ ሞኝነት ነው። የሰው ሞኝነት በእግዚአብሔር ዘንድ፣ ሰው ሞኝ ያለው በእግዚአብሔር ዘንድ ጥበብ ነው። ሰው ጥበብ ነው ያለው በእግዚአብሔር ዘንድ ሞኝነት ነው። ምንጊዜም በዚህ ምክንያት ዓለም ጀርባ ጀርባውን ትሄዳለች፣ ከክርስቶስ ጋር ሳትገናኝ ትሄዳለች። እንዲህ ከመሆን ይሰውረን እግዚአብሔር። በስንፍናው ዲያብሎስ አዳምን ባጠፋበት ስንፍና፣ እንዲያው በእውነት እንዲያው ዲያብሎስን ደግሞ መናቅ ይገባል እንዲህ አድርጎ እንጂ ደግሞ ለዲያብሎስ ሌላ ጥበብ ሊፈጥርለት ነው ክርስቶስ። ዲያብሎስን ክርስቶስ ያሸነፈው ራሱ በመጣበት ጥበብ ነው። እባብን ልብስ አድርጎ መጥቶ ሔዋንን ቢያሳስት ስጋን ልብስ አድርጎ መጥቶ ዲያብሎስን ቀጠቀጠው። ስለዚህ በዲያብሎስ እሱ አዳምን ሰነፍ አደርግበታለሁ ባለው በዚያው ስንፍና ክርስቶስ ጥበብ አድርጎ በመንፈሳዊ ጥበብ ዲያብሎስን አሸንፎታል። ይህች ጥበብ ክርስቲያኖችን ታኖራቸዋለች። አላችሁ የላችሁ? አላችሁ የላችሁ? እስኪ አንድ ጥያቄ ልጠይቃችሁ። እባብ ሔዋንን ይህን በለስ ብሉ ስትል እባብ ብቻ ናት? በውስጧ ማን አለ? አቤት፣ ሰይጣን አለ አይደል? በጣም ግሩም። ጌታችን መድኃኒታችን ኢየሱስ ክርስቶስ አምላኬ አምላኬ ለምን ተውከኝ ብሎ ሲጮህ ስጋ ብቻውን ነው የሚጮህ? መለኮት አብሮት ተዋህዷል። እንዲያውስ መለኮትና ስጋ ብሎ መነጣጠል ይቻላል? አይቻልም። ተመልከቱ። ይህ ጥበብ ለዓለም ስንፍናው ነው። እስከ ዓለም ክርስቶስን አያውቀውም ሰው እስከ ፍጻሜ ነገር። ክርስቲያኖች ግን አውቀውት ይኖራሉ። የክርስቶስ ጥበብ ለስንፍና ሆኖባቸው ያልተሰናከሉ እነዚህ ንዑዳን ክቡራን ስለሚባሉ እሱ ምን አለ? በእኔ ያልተሰናከለ ብፁዕ ነው። እስኪ በሉ፣ በእኔ ያልተሰናከለ ምንድን ነው? ጥበቤ ሳይገባው ቀርቶ ስንፍናው ነው። አምላክ ከሆነ ለምን ደከመ? አምላክ ከሆነ ለምን ተጠማ? አምላክ ከሆነ ለምን ተወሰነ? አምላክ ከሆነ ለምን ጠየቀ? አምላክ ከሆነ ለምን ተሰደደ? አምላክ ከሆነ ለምን አንቀላፋ? ሳይል ለጥበብ ያደረግኩትን እንደ ስንፍና ሳይቆጥር ጌትነቴን አይቶ በዓይን መንፈሳዊ አይቶ በተመስጦ ልቡናዊ አድጎ ልቡናዊ ጌትነቴን ተረድቶ ያደገ ሰው እሱ ክቡር ነው። ስለዚህ ምን አለ መጽሐፈ መነኮሳት? ክብሩ ለሥጋ ተመስጦ አማናዊ ኀበ እግዚአብሔር ሕያው። የሥጋ ክብሩ፣ የልብ ክብሩ ምንድን ነው? ወደ እግዚአብሔር መመሰጥ ነው። እስኪ በሉ፣ የልብ ክብሩ በሉ ወደ እግዚአብሔር ምን ማለት ነው? መመሰጥ ነው። እግዚአብሔርን ራሱን ማሰብ፣ ፍቅሩን፣ ጌትነቱን፣ እንዲህ ያለውን ነገሩን ማሰብ ኃጢአትን እርግፍ አድርጎ ከልብ አውጥቶ ለመጣል ትችላላችሁ። ሲጋራ የሚያጨስ ይኖራል፣ ጫት የሚቅም ይኖራል፣ የሚሰክር ይኖራል፣ ዝሙት የሚያስቸግረው ተደጋጋሚ መውጣት እየፈለገ መውጣት ያቃተው ሰው ይኖራል። መውጣት የሚችለው እንዲህ አድርጎ ክርስቶስን በማሰብ የክርስቶስ ፍቅር በልቡናው ስር ሲሰድለት ኃጢአት ንቅል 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 እያለ ይወጣል። ይትመላእ እምህሊናየ በተግሣጽከ ቡሩክ ህጠተ ደዌ ዘበቆለ ሦክ አለ ደራሲው። ምን ማለት ነው? ተመልከቱ። ጌታዬ ኢየሱስ ክርስቶስ በአንተ የፍቅር ተግሣጽ በልቡናዬ የበቀለው የኃጢአት እሾህ ይነቀልልኝ። መልክአ ኢየሱስ ነው። እስኪ በሉ ጌታ ኢየሱስ ክርስቶስ ሆይ በሉ። ጌታዬ ኢየሱስ ክርስቶስ ሆይ በአንተ የፍቅር ተግሣጽ በልቡናዬ የበቀለው የኃጢአት እሾህ ይነቀልልኝ በሉ። ዛሬ ነቅሎ ይጣልልን በእውነት። ስለዚህ የሚነቀልልን በምኑ ተግሣጽ ነው? እንዲያውም አንድ ነገር ልንገራችሁ። ጌታችን በመዓቱ ከሚገስጸን ይልቅ በፍቅሩ የሚገስጸን ይከብዳል። አይከብድም? አንተ እኔ ለአንተ ብዬ ተሰቀልኩልህ፣ አንተ ባይሆን ለእኔ ብለህ ጫትን መተው ያቅትሃል ብሎ በፍቅሩ ይገስጻል። አንተ እኔ እኮ ሥጋዬና ደሜን ሰጥቼሃለሁ፣ አንተ ባይሆን የሚጠፋ የሳንቲም ድቃቂ አስራት በኩራት ተነፍገኝ ብሎ በፍቅሩ የሚገስጸው እንዴት ድንቅ ነው! አንተ እኔ ለአንተ ብዬ ተቸነከርኩልህ፣ አንተ ለእኔ ብለህ ጥቂት ኪዳን እንኳን ማለዳ መጥተህ ማድረስ ያቅትሃል፣ አንተ ሰነፍ ብሎ በፍቅሩ የሚገስጸን ድንቅ ነው። በጠብ አይገስጽም እግዚአብሔር፣ በፍቅሩ ግን ይገስጻል።
በፍቅሩ ተግሳጽ የኃጢአታችን እሾህ ተነቅሎ ከልቡናችን ይወድቃል። ነቅሎ ይጣልልን አላችሁ። ስለዚህ ተመልከቱ፣ ያቺ ፍቅር አለ ወይእቲ ወይእቲ ታስተጋብኦ ለልብ አለ። ይቺ ክርስቶስን መውደድ ልብን ትሰበስበዋለች። እስኪ ትሰበስበዋለች በሉ። ታደርገዋለች። ችግር ያለ ሰው አለ በእውነቱ። ማግባትም ያምረዋል፣ መመንኮስም ያምረዋል። መዝሙርም ጥሩ አድርጎ የሚዘምር ሲያይ ደግሞ ዘማሪ መሆን ይፈልጋል። ሰባኪ ሲያይ ኧረ እኔ ሰባኪ ነው መሆን ይላል። ደግሞ መነኩሴ ሲያይ እኔ መነኩሴ ነው መሆን ይላል። እንደው በሱ ደግሞ ሰርግ ተገኝቶ ተደርጎ መኪኖቹ ሞሰብ በላያቸው ላይ ሰቅለው ሲያይ መቼ ነው የማገባ ይላል። ደግሞ መከራ እኮ ነው ተመልከቱ ማለት ነው። ሁሉንም ደግሞ ከሁሉም እገኛለሁ ይላል። ልቡ ብትን ብሎበት አንድ እንኳን ጥግ ያጣል። ይህን የሚሰበስበው ምንድን ነው? ክርስቶስን መውደድ። እስኪ በሉ ምን ማድረግ? ወይእቲ ታስተጋብኦ ለልብ ወኢተሐድጎ ከመ ይዒር፣ ልብን እንዲንከራተት አሳልፋ የማትተወው ክርስቶስን መውደድ ነው ይላል። እድል አትሰጠውም። ልብ ይንከራተት ዘንድ፣ ይዞር ዘንድ፣ ይበተን ዘንድ እድል እንዳያገኝ የምትሰበስበው ልብ ናት፣ ፍቅር ናት። ለዚህ ምን አለ ተመልከቱ። አባቶች ምን ይላሉ? ልብን በእናት አህያ ሕዋሳትን በግልገል አህያ ይመስሏቸዋል። ግልገል አህያ አታውቁ? አታውቁ? እናት አህያ ሳታውቁ? በጣም ጥሩ ነው ካወቃችሁ። እኔ ግን የምታውቋት አይመስለኝም። ልብን ምንድን ነው ያለው? እናት አህያ፣ ሕዋሳትን ግልገል አህያ። ስለዚህ ግልገሉ እንዳይሰበር ከፈለግ እናቲቱን ከሜዳ ላይ ነው ማሰር ይላል። እንዴት አድርጎ? አህያይቱን እናቲቱን ወስደህ ከገደሉ ጫፍ ካሰርካት ግልገሉ እጫወታለሁ ሲል የት ይገባል? ገደል ይገባል። እናቲቱ ከሜዳው ከመሃል ሜዳ ላይ ካለች ግልገሉ ዙሮ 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 የጠባትን ጡት ሲጨርስ የት ይመጣል? ከእናቱ ይገኛል። ልብህ በፍቅረ እግዚአብሔር ከታሰረ ዓይን ቢያይ አታመነዝር፣ እጅ ቢያገኝ አይሰርቅ፣ እግር ቢራመድ ወደ ክፉ አይሮጥም። ሕዋሳትህን የምትሰበስበው ልብህን ስትሰበስብ ነው። አንዳንድ ጊዜ ከኃጢአት ጋር ታግለን ማሸነፍ የሚያቅተን ለምንድን ነው? ኃጢአቱን ከልብ ከመታገል ይልቅ ከእጃችን መታገልም ስለምንፈልግ ነው። አሁን አንዳንድ ጊዜ አንዳንድ ሰው ሞኝ ነው። ሰማላችሁ ሰማላችሁ። እኔ እንግዲህ በኃጢአት እየተሸነፍኩ ያለሁት በሞባይሌ ፊልም እያየሁ ስለሆነ ይልና ሞባይሉን በድንጋይ ቀጥቅጦ ይጥለዋል። አንድ ስብከት ይሰማል። ጅልነት ይባላል። ጅልነት መጀመር ያለበት ከግልገሉ ነው ከእናቲቱ ነው? በሉ እንጂ ከእናቲቱ ነው የሚጀመር። ከልብ ነው የሚጀመረው። መጀመሪያ ልብህን በቃለ እግዚአብሔር አጥራው። ዝም ብለህ ስማ። ኃጢአቱን እንዳያስከውም ቢሆን ስማ፣ አዳምጥ፣ አዳምጥ። ከዚያ በኋላ እየተጠረገ የጠራ የጠራ ከዚያ በኋላ ተመልከቱ፣ ቃሉ ራሱ ቃለ እግዚአብሔር ይመትር ነደ እሳት፣ ቃለ እግዚአብሔር ያድለቀልቆ ለገዳም፣ ቃለ እግዚአብሔር በረሃውን ያናውጠዋል ይላል። ተራራውን ይንደዋል፣ ጎጻጉጹን ይጠርገዋል፣ ጎርበጥባጣውን ይደለድለዋል፣ ጎደሎውን ይሞላዋል፣ ያስተካክለዋል፣ እሾሁን ያቃጥለዋል። ተጠርጎ ንጹሕ ልብ መሆን መያዝ ይጀምራል። ማድረግ የሚቻለው ኃጢአቴን አሸንፌ ክርስቲያን እሆናለሁ አትበሉ። ኃጢአቱን እንደያዛችሁት የክርስቶስን ፍቅር ጀምሩ። ምን ማለት ነው? ኃጢአቱን ውደዱት ማለት ይመስላችኋል? ኃጢአቱ ውስጥ እንዳላችሁ ተመልከቱ። ሌሊት ተነስቼ ተመልከቱ፣ በዓራትየ ወበለያልየ፣ መኃልየ ዘሰሎሞን ነው። ሌሊት በምንጣፌ ላይ ነፍሴ የወደደችውን ፈለግኩት። እስኪ በሉ፣ ሌሊት በምንጣፌ ላይ ነፍሴ የወደደችውን ምን አልኩት? ምንጣፍ ምን ማድረጊያ ነው? መተኝቻ ነው አይደለም እንዴ? የሚተኛ በምንጣፌ ላይ ማለት ምን ማለት ነው? አመኝታ ላይ እግዚአብሔርን ፈለግኩት ለማለት ነው አይደለም። ምን ማለት ነው? በምንጣፌ ላይ መኃልየ ዘሰሎሞን ላይ ነው ያለው። በምንጣፌ ላይ ነፍሴ የወደደችውን ፈለግኩት ማለት ከነ ኃጢአቴ እያለውም ቢሆን አምላኬን እፈልገዋለሁ። ከነ ኃጢአት በኃጢአቴ ስንፍና አልጋ ላይ እንደተዘፈቅኩ እንደወደቅኩም ቢሆን ክርስቶስን እፈልገዋለሁ። ጠንክሮ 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 ነፍሴ የወደደችውን አላያችሁም እላለሁ። በየትም እየዞረች አይታችኋታል። ነፍሴ የወደደችውን አላያችሁትም? አማልኩክን አዋልደ ኢየሩሳሌም በኃይል ወበጽንዑ ለገዳም።
እናንተ የኢየሩሳሌም ቆነጃጅት አምላችኋለሁ፣ ነፍሴ የወደደችውን አይታችሁት እንደሆነ ንገሩኝ። እትነሣእ ውስተ መላህይት፣ ተመልከቱ፣ ውስተ መሰያጣት፣ ገበያ ለገበያ፣ አደባባይ ለአደባባይ፣ ጓሮ ለጓሮ፣ ዋሻ ለዋሻ ነፍሴ የወደደችውን እፈልጋለሁ። ነፍሴ የወደደችውን አላያችሁም? በሉ እስኪ፣ እስኪ በሉ። እናንተ የኢየሩሳሌም ቆነጃጅት በሉ፣ ነፍሴ የወደደችውን አላያችሁም? እናንተ ኢየሩሳሌም፣ ኢየሩሳሌም ቤተ ክርስቲያን፣ ኢየሩሳሌም መስቀል ድንግል ማርያም፣ የኢየሩሳሌም ቆነጃጅት ማለት የቤተ ክርስቲያን መጻሕፍት። እስኪ የቤተ ክርስቲያን መጻሕፍት በሉ። እናንተ የቤተ ክርስቲያን ቆነጃጅት፣ ብሉያት፣ ሐዲሳት፣ ሊቃውንት፣ መነኮሳት ክርስቶስን እንዴት እንደማገኘው እስኪ ንገሩኝ ማለት ነው። እንዴት አድርጌ ነው የማገኘው? እኔ በኃጢአት የተዘፈቅኩት እንዴት አድርጌ ነው የማገኘው? ሠናይት እምአንስት፣ አንቺ ከሴቶች ይልቅ የተዋብሽ ወንድምሽ እንዴት ያለ ነው አሏት። ደግሞ ወልድ እኁየ ጸዓዳ ወቀይሕ፣ ወንድሜማ ነጭና ቀይ ነው። እስኪ በሉ ነጭና ቀይ ነው በሉ። እስኪ ነጭና ቀይ ወንድም ያለው አላችሁ? ነጭና ቀይ ወንድም ያለው አለ? ምን ማለት ነው? ይኸውላችሁ መናፍቃን እዚህ ላይ ነው ገደል የሚገቡ። ወንድሜ ነጭና ቀይ ነው ይላል። እስኪ ነጭና ቀይ ወንድም ካላችሁ አምጡ። መጽሐፍ ቅዱስ አይተረጎም ማለት የሚሉት እንዳለንም እንደው እናንተ ለሕዝቡ አታስጨንቁት፣ ጥሬውን ያንብበት፣ ትርጓሜ ምስጢር እያላችሁ አታጨናንቁት። ዝም ብሎ ሕዝቡ መጽሐፍ ቅዱስን አንብቦ ይረዳው ብለዋል። እሺ ወንድሜ ነጭና ቀይ ነው ይላል። እኔ ነጭና ቀይ ወንድም የለኝም። ምን ላድርገው ነው? ወንድሜ ነጭና ቀይ ነው። መኃልየ ዘሰሎሞን ምዕራፍ 5 ቁጥር 8 ላይ ወንድሜ የተባለ ክርስቶስ ነው። ወንድማችን የተባለ ስጋችን ስለለበሰ ነው። ነጭና ቀይ ነው ማለት ጸዓዳ በመለኮቱ ወቀይሕ በትስብእቱ፣ በመለኮቱ መብረቅ ነው፣ በስጋው የሚታመም ነው። እንደ ሰውነቱ ደሙን ያፈሰሰ ነው። እንደ ጌትነቱ ቁስል የሚፈውስ ነው። ትሑት ዘይሐምም ልዑል ዘይትነከር ይላል ዲዮናስዮስ። የማይመረመር ምጡቅ ነው። የሚታመም ትሑት ነው። የሚታመም ትሑት ነው። ወንድሜማ እንዲህ ያለ ነው ብላ መለሰችለት። እንዲያ ብለው ሲሏት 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 እዚያ በኋላ ምን አለ? ንስቲተ ኀሊፌ እምኔሆሙ ረከብኩ ዘአፍቀረት ነፍስየ፣ ከእነሱ ጥቂት እልፍ ብዬ ነፍሴ የወደደችውን አገኘሁት። እስኪ በሉ እልፍ ብዬ ነፍሴ የወደደችውን አገኘሁት። ታግሰን ነፍሳችን የወደደችውን ክርስቶስን ለማግኘት ያብቃን። ዓለምን መዘንጋት የሚቻለው በዚህ መልኩ ነው። የክርስቶስን ውበት በልቡና ስሎ በማየት ለልብ በማሳየት መዘንጋት ይቻላል። ስለዚህ ነፍሱ ትዘነጋለች፣ ስጋው ነፍሱ እንዳይሽከረከር ወስና ገታ የምታኖርለት ይህች ናት። ለምን ካልከኝ ይቀጥላል ማር ይስሐቅ እንዲህ ይላል። አላችሁ የላችሁ? እስመ ኃይለ መንፈስ ይኄይል እምህማማተ ሥጋ። ምን አለ? ሐልዮ ጸጋ ሐልዮ ኃጢአትን ይነቅላልና። በሉ ሐልዮ ጸጋ ሐልዮ ኃጢአትን ምን ያደርጋል? ይነቅላል። እንደገና እንደገና ሐልዮ ጸጋ ሐልዮ ኃጢአትን፣ ኃጢአትን ማሰብን ነቅሎ መጣል የሚቻለው ምን በማሰብ ነው? ጸጋን በማሰብ። እስኪ በሉ ጸጋን ማሰብ የሚቻለው ማንን በመውደድ ነው? እግዚአብሔርን በመውደድ ነው። ጸጋውን አሁን ተመልከቱ። መነኩሴ የምንኩስናን ጸጋ ቢያውቀው ምንኩስናውን በዝሙት ሊጥለው ይችላል? ይችላል? በነገራችሁ ላይ ማለት እንደውና ለእናንተ ብቻ ተናግሬ ከምቀር ስለ ምንኩስናም ጥቂት ብናገር አይከፋችሁም? ይከፋችኋል? ይከፋችሁም እናገራለሁ። ምንድን ነው? የማንኛውም ሰው ነፍስ ስትሞት ስትሄድ ብትጸድቅም እንኳን መንገድ ላይ ትደነግጣለች። የመነኩሴ ነፍስ ግን መንገድ ላይ አትደነግጥም። ለምን ሲባል በምንኩስናዋ ክንፈ ጸጋ በጥፊ እየመታቻቸው አጋንንትን ትሄዳለች ይላል። መጽደቁን ዝክር ዘክሮ መጽደቅ ይቻላል። መነኮሳት ግን አጋንንትን እየጸፏቸው እየረገጧቸው ይሄዳሉ። ለምን? ለምን? በዚህ ዓለም ክርስቶስን መስለው ኑረዋልና፣ በፍጹም በፍጹም መስለውታልና። ተመልከቱ፣ አትርፈው ከሕግ በላይ የሰሩ ናቸው። ምን ይላሉ አባቶቻችን? እንደ ቁም ነገረኛ ልጅ ይላሉ። ለነገሩ ቁም ነገረኛ ልጅ አታውቁም፣ ቁም ነገረኛ ስላልሆናችሁ። ከፋችሁ? ግድ የለም ይከፋችሁ፣ ነፍሳችሁን አይክፋት እንጂ። ስለዚህ ተመልከቱ፣ ልጄ እንጨት ለቅመህ ና ይለዋል። እስኪ እንጨት ለቅመህ ና በሉ። እንጨት እንግዲህ ገጠር እንጀራ የሚጋገር በምንድን ነው? በእንጨት ነው። የኤሌክትሪክ ምጣድ የለም። በእንጨት ለቅመና ሲባል ምን ይላል ደግሞ ልጁ? አይ እናቴና አባቴ እኮ አይሆንለትም ብለው ነው እንጂ እንጨት ብቻ ያዘዙኝ፣ ለቤት መስሪያ ልጥ ልጬ ገመድ ፈትዬ ብመጣ አይከፋቸውም ብሎ ያልታዘዘውን ምን ጭምር ይዞ ይመጣል? ገመድ ይዞ ይመጣል። መነኮሳት ቁም ነገረኛ ልጆች ናቸው። እንዴት? እግዚአብሔር በአንድ ሚስት ተወስናችሁ፣ በአንድ ባል ተወስናችሁ፣ አስራት በኩራት አውጥታችሁ፣ እንግዳ ተቀብላችሁ፣ ስጋውን ደሙን ተቀብላችሁ ኑሩ እና ትድናላችሁ ቢል አይሆንላቸውም ብሎ ነው እንጂ ንጽህናችን ጠብቀን ብቻችን ብንኖርስ ጠልቶ ነው፣ መልአክ ብንመስልስ ከፍቶት ነው ብለው ከሕግ በላይ የሚኖሩ ናቸውና እነዚህ በዚህ ይመሰላሉ ይላል። አላችሁ የላችሁ? በዚህ ምንኩስናን የወለደው ፍቅር ነው። እስቲ ፍቅር በሉ። ምንኩስናሰ ጥበበ ሕግ መሲሐዊት ይእቲ። ትዳርን የሚወለደው ፍቅር ነው። ምንኩስናሰ ጥበበ ሕግ መሲሐዊት ይእቲ። በአማርኛ ልተርጉምላችሁ። ምንኩስናሰ ጥበበ ሕግ መሲሐዊት ይእቲ። ምንኩስና ምንድን ነው ትለኝ እንደሆነ ምንኩስና ማለት የመሲሁ የክርስቶስ ጥበብ ወንጌል የወለደቻት የወንጌል ልጅ ናት። የወንጌል ልጅ ናት በሉ። የማን ልጅ ናት? ሕገ ምናኔ፣ ሕገ ትሕትና፣ ሕገ ፍቅር፣ ሕገ ትሩፋት፣ ሕገ መላእክት፣ ሕገ ንጽሕና፣ ሕገ ቅድስና፣ ሕገ መንኖ ጥሪት ማናት? ምንኩስና ናት ይላል። ይህን የወለደው ምንድን ነው? ኧረ በሉ ምን አላችሁ? ስለዚህ ሐልዮ ጸጋ፣ እስኪ ሐልዮ ጸጋ በሉ። ሐልዮ ኃጢአትን ይነቅላል። እሱ ብቻ አይደለም። ባለትዳሮች ባልየው በክርስቶስ መመሰሉን ሚስቲቱ በቤተ ክርስቲያን መመሰሏን ቢያውቁት ኑሮ በኃጢአታቸው በላይ ዝሙት ይሰራል። ክርስቶስ ሌላ ቤተ ክርስቲያን አለችው? ቤተ ክርስቲያን ሌላ ክርስቶስ አላት? የላትም። ይህንን ጸጋ እስተመልከቱ ተመልከቱ። እስመ ኃይለ መንፈስ ይሄይ ሕማማተ ሥጋ። ጸጋን ማሰብ ኃጢአትን ከማሰብ ያድናል። እስኪ በሉ አንድ ጊዜ ጸጋን ማሰብ ኃጢአትን ከማሰብ ያድናል። አይ ከመብል መርጠን ስጋውን ደሙን እንደምንመገብ፣ ከመጠጥ መርጠን የክርስቶስን ደም እንደምንጠጣ ቢገባን ኑሮ በአፋችን ሰው በእውነት ቅጠል ይበላበታል፣ ጭስ ያጨስበታል። ስለዚህ ተመልከቱ፣ ፍቅር ከዚህ ሁሉ ያድናል ያልኳችሁ ለምንድን ነው? ጸጋን የሚያስረሳው ክርስቶስን መርሳት ነው። የክርስቶስን ፍቅር መርሳት ጸጋን ያስረሳል። ጸጋን መርሳት ኃጢአትን ለማስታወስ ስር ይጠቅማል። ለዲያብሎስ በር ይከፍትለታል። ጸጋችን ከመርሳት ይሰውረን። አሜን በሉ። ስትጾሙ ጾምን ተመልከቱ። ስትጾም የሚበላ አሳማ ይበላል፣ ይጾማል፣ ይጾማል፣ ይጾማል። አህያሳ በነገራችሁ ላይ እየሞተች ሁሉ የምትበላ እንስሳ አህያ ናት። እየሞተች እንዲያው ግርም ነው የሚያደርገው ማምላክ። እየሞተች እየተንፈላገጠች እያለች ትበላለች። እየሞተች እዚያ ግድም ጭድ ካለ ትበላለች። እኔ ባይኔ አይቻለሁ። አዛኝ እየሞተች የምትበላ፣ እኛም እኮ እየሞተ ነው የምንበላ። እየሞተ አይገባውም። በተለይ የከተማው ሰው ነው እየሞተ ደም ግፊት እያለው ስኳር እያለ እየገደለው ይበላል። ደግሞ ያረሳል። እንደው አይጣል አይደረስ እኮ ነው። ሰው እየሞተ ይበላል። ስለዚህ ተመልከቱ፣ መላእክት ይበላሉ አይበሉም? ስለዚህ መጾም የመላክ በሉ፣ መብላት የእንስሳት። ስለዚህ ስንጾም ሚካኤልና ገብርኤል እንደምንመስል ብናውቀው ኑሮ ጸጋችን ብናስብ እንጀራ እናስባለን። ይኸውላችሁ ጸጋን ማሰብ ኃጢአትን ከማሰብ ያድናል። ይጠብቀን መድኃኒዓለም። እንጨርሰው። ከዚያ ምን አለ? ክርስቶስን የሚወድባት ፍቅር በልቡናው ተስላበታለችና አለ። ፊቱ ይነዳል፣ ይቃጠላል። ቅዱስ ጎርጎርዮስ ቅዳሴ ሲቀድስ ከመቅደሱ ላይ ከመሰዊያው ላይ ከመንበሩ ላይ ሀበነ ንበር በዘዚአከ መንፈስ ቅዱስ ወፈውሰነ በዝንቱ ጵርስፎራ ብሎ ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ በሕፃንና በበግ አምሳል መጥቶ ከመንበሩ ላይ ይታያል። ያን ጊዜ ሲፈትተው የካህኑ ጣት በመለኮት ደም ተታሎ ያየዋል። ያንን አይቶ ጌታዬ ጌታዬ ለእኔ ብለህ ተፈተትክን ብሎ አቅፎት ሲያለቅስ ቅዳሴው ረዝሞ መሽቶ ሰው ሁሉ ይጠብቀዋል። ሲወጣ ፊቱ በእሳት የተቃጠለ መስሎ ይወጣ ነበረ። ለምን? በፍቅሩ ይነዳልና። በፍቅሩ ይነዳልና በሉ። በፍቅሩ ይነዳልና። በፍቅሩ ስለሚነድ መቆም አይታወቀው፣ መቸገሩ አይታወቀው። አባታችን ኢትዮጵያዊ ጻድቅ አባ በጸሎተ ሚካኤል ቅዳሴ ሲቀድሱ ጊንጥ መጥታ ነደፈቻቸው። ቅዳሴው እስኪያበቃ ድረስ ጊንጢቱ ከሳቸው ላይ እንደተተከለች ቆየች። ሳያውቁት ቅዳሴው አልቆ አቁርበው ሲጨርሱ ወደቁ። ተመልከቱ፣ ፍቅር ጊንጥ የለ፣ እባብ የለ፣ ጦር የለ፣ ፍቅር የማያስረሳው የለም። ክርስቶስን መውደድ እንኳን ኃጢአትን ጦርን ያስረሳል፣ እባብን ያስረሳል፣ መርዝን ያስረሳል። ሁሉንም ምንም ልታደርጉኝ አትችሉም ምንም የሚያዩት ክርስቶስን እንጂ መንኮራኩሩን አይደለም። ቅዱስ ጊዮርጊስ 40 ቀን የተዘጋጀውን መንኮራኩር እሱን ለመፍጨት የተዘጋጀው መንኮራኩር 40 ቀን ነው የፈጀ። በቅዱስ ጊዮርጊስ መንኮራኩር 40 ቀን ባዘጋጁ ሰዎች ተንኮል እንደነቃለን እንጂ 40 ዓመት 50 ዓመት ቤተክርስቲያን ለማጥፋት የሚማከሩም አሉ። ዞሮ ዞሮ ግን አይሆንላቸውም። ታዲያ ተመልከቱ፣ 40 ቀን ተመክሮ መንኮራኩሩ ላይ ቀረብ አለ። እንግዲህ ጊዮርጊስ ምረጥ፣ ወይ ክርስቶስን መርጠህ መሞት ወይ ደግሞ ጣዖትን መርጠህ መዳን አለ። ከዚህማ እንዲያው ወጣ ይሆን አለ። በህሊናው ተፈተነ። ኋላ ወዲያው መጣለትና ሀሳብ እፎኑ ኢይሄሊ ከመ ተሰቅለ አምላኬ፣ አምላኬ ክርስቶስ እንደተሰቀለ ለምን አላስብም አለና እሱ እንኳን ለማይጠቀምበት መከራ ተሰቅሏል። እኔም አክሊል ለማገኝበት መከራ እንዴት አልጸናም? በዚያው ላይ አምላኬ ክርስቶስ ቢሰቀል ድል አድርጎት ተነሳ እንጂ ሙቶ ቀረ። እኔስ ሙቼ እቀራለሁ እገባለሁ። ሀሳቡን ለወጠ። የክርስቶስ መስቀል መንኮራኩርን ያስንቃል። መንኮራኩርን ለመናቅ ጉልበት የሚሰጠው የመድኃኔዓለም መስቀል እሱ እንደተሰቀለ ስናየው ጦር የለ፣ መንኮራኩር የለ፣ ገጀራ የለ፣ አሽቀጥረን ንቀነው እንድንገባበት ያደርገናል። ክርስቲያኖች መከራን ገብተውበት እንጂ ሸሽተው አያሸንፉት። እኛ መከራን የምናሸንፈው ገብተንበት ነው እንጂ እየሮጣለሁ ብትሉ አጉል እማምላክን ሞቱም አይቀርላችሁ የባስ ክርስቶስን ታጡታላችሁ። ሩጦ ክርስቶስ መከራን እናታችን ቅድስት ኢየሉጣ ሞከረችው። ባይሆን ይሄን አንድ ልጄን ባተርፈው ብላ ገጀራ ወደሌለበት አገር ብትሰድ እዚያ ሄዶ ጠበቃት። መስፍኑ ጠበቃት። እሳቱ ነደደ። ድምፀ ለጼብት ከመ ነጎድጓደ ክረምት ፈጣ ውልቅ እንደ መብረቅ ተሰማ። ሸሻ አለች። ሕፃኑ ቅዱስ ቂርቆስ ነይ እንግባ። ምክንያቱም መከራ ሲገቡበት ነው የሚጠፋ። ነይ እንግባልና ገባ ሲሉበት ቅዱስ ገብርኤል መጣና እንደው ቀዘቀዘ። ስለዚህ እግዚአብሔር ቤተሰቦች መከራ ክርስቲያኖች መከራ ሲገቡበት ያጠፉታል፣ ሲሸሹት ያጠፋቸዋል። ሰምታችሁኛል? ሲሸሹት ምን ያደርጋቸዋል? ሲገቡበት ምን ያደርጉታል? ያጠፉታል። ሰለስቱ ደቂቅ ቢሸሹ ኑሮ ይጠፉ ነበር። ስለገቡበት ግን እሳቱ ጠፋ። ስንገባበት ይጠፋል፣ ስንሸሸው ያጠፋናል። መፍትሄውና ነገሩ ይሄ ነው። አያችሁ፣ ነገር ተገለበጠ። አሁን ለሰው ብንነግረው እንዲያው እናቴ እሳት እንዳይበላይ ምን ሊያርግ እንደው ክርስቲያን ነኝ እሳት እንዳይበላይ ምን ላድርግ ሲለኝ እሳቱ ግባ ብለው ጅል ነው መሰል ብሎ ይሄዳል። ስለዚህ ምን አለ? ለዚህ ስንፍና ምን ይበለን ያብቃን በሉ እንጂ ይህስ ጅሉ ነው የሚለኝ እሱ ጅልነት ነው የሚመስለው። እነ ቅዱስ ቂርቆስ ግን ጥበባቸው ነው። ስለዚህ ለሰማዕታት ጥበባቸው፣ ለነቢያት ጥበባቸው፣ ለሐዋርያት ጥበባቸው የክርስቶስ ጥበቡ የሆነች እንደ ስንፍና እንደሚቆጥራት ለተጋድሎ ያብቃን። አሜን በሉ እንጂ አሜን በሉ። አላችሁ የላችሁ? እግዚአብሔር ከሁላችን ጋር ይሁን። እሺ እንጨርሰው። ከዚያ ምን አለ? ወይሴስል እምኔሁ ፍርሃት ወኀፍረት። የክርስቶስ ፍቅር በልቡናው የተሳለበት ሰው ምን ጥቅም ያገኛል ብትለኝ አለ ፍርሃትና ኀፍረት ይርቅለታል። አንድ ጊዜ በሉ ፍርሃትና ምንድን? ፍርሃትና ኀፍረት፣ ፍርሃት ይርቅለታል። ምንድን ነው የምታደርጉኝ? ምክንያቱም ጌታዬ እንዲህ ብሎኛል ይላል። ጌታዬ እንዲህ ብሎኛል፣ ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ ወለነፍስክሙሰ ኢይክሉ ቀቲሎታ። ስጋችሁን የሚገሉትን አትፍሩ፣ ነፍሳችሁን መግደል አይቻላችሁምና። ወባሕቱ ፍርህዎ ለዘይክል። ተመልከቱ፣ ነፍስንም ስጋንም አንድ አድርጎ በገሃነም መቅጣት የሚቻለው ይልቁንስ ክርስቶስን ፍሩት። እስኪ በሉ ይልቁንስ በሉ ማንን ፍሩት? ክርስቶስን ፍሩን። ስጋችሁን የሚገሉትን ምን አትበሉ፣ አትፍሩት። በስጋ ብንሞት በነፍስ አንሞትም። ጥቂት ቀን ብንሞት ዘላለም አንሞትም። በሉ እስኪ ቀን ብንሞት፣ በምድር ብንሞት፣ በሰማይ አንሞትም፣ በስጋ ብንሞት በነፍስ አንሞትም። ስለዚህ ፍርሃትን ነቃቅሎ የሚጥልለት ፍቅር ነው። ከክርስቶስ ፍቅር አላያችሁ አያችሁ ነዋይ ቅዱስ ጳውሎስ የሚለው መኑ ያኀድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር ማን ይለየናል? ማን ይለየናል በሉ። ግን ባለትዳር ሆኖ በሳንቲም ተጣልተው የተለያዩ የሉ ሞልተዋል። በእውነቱ ግን ከክርስቶስ ፍቅር ማን ይለየናል ይላል። ጥቅስን እንደ theory ከመሸምደድ ዕዳ ይሰውረን። ዝም ብሎ መሸምደድ ይሄ history geography የሚባል አለ። ሰው ዝም ብሎ ሸምድዶ ሸምድዶ 10ኛ ክፍል ካለፈ በኋላ ትዝ አይለው። ታሪኩ ቢቀየር፣ መጽሐፉ ተለይቶ ቢታተም፣ ታሪክ ቢዛባ ችግር የለበትም። ተመርቋል ተመርቋል። እንደዚያ የሚሸመድድ አይደለም እኛ የምንፈልገው፣ የሚሰራው ነው። ምክንያቱም የክርስትና ወይም የመጽሐፍ ቅዱስ ቃል ፍጻሜው መኖር ነው። እስኪ መኖር በሉ። ምን ማድረግ ነው? መኖር ስለሆነ ስለዚህ ፍርሃትን ነቃቅሎ የሚጥለው ክርስቶስን መውደድ ነው። ከዚያስ ምን አለ? ሀፍረት ይወጣለታል። አንድ ጊዜ ሀፍረት በሉ። ምን አላችሁ? አቡነ ፊልጶስ፣ እጨጌ ፊልጶስ ዘደብረ ሊባኖስ የአቡነ ተክለ ሃይማኖቱ ልጅ ሰማዕትም ባይታዊም መምህርም የሆኑት አቡነ ፊልጶስ ምንድን ነው ያሉ? ንጉሱን ሄደው ንጉሱን አንተ በሚስት ላይ ሚስት ልትጨምር አይገባም፣ ክርስቶስ አይፈቅድም ብለው ሲገስጹት አንተ መነኩሴ ራቁትህን ነው የምገርፍህ፣ ራቁትህን ነው የምገርፍህ። ምን ብሎ መለሰ? አሃ አመዱ በአመዱ ፊት ራቁቴን ብቆም ምን ያስደንቃል? ፀሐየ ጽድቅ ክርስቶስ ጌታዬ እንኳን በጲላጦስ ፊት ራቁቱን ቆሟል። በዚያውስ ላይ እኔ ትቢያው አንተ በትቢያው ፊት ራቁቴን ብቆም አላፍርም። ይልቁንም አንተ ነገ በጌታዬ በክርስቶስና በሰራዊተ መላእክት በቅዱሳን ፊት ራቁትህን ትቆማለህ። የሚያሳፍር ያንተ እንጂ የኔ አይደለም ብለው ራቁታቸውን ተገረፉ። ሀፍረትን መናቅ ማንን ስለወደዱ ነው? በሉ አቤት። በዚያውስ ላይ ይሄን ቆብ መግፈፍ ይቻላል። ይሄን ቀሚስ ማውለቅ ይቻላል። ይሄንን ፎጣ መግፈፍ ይቻላል። ክርስቶስን ማውለቅ አይቻልም፣ አይቻልም። ስለማይቻል የሚታየው ልብስ ቢወልቅ የማይታየው ልብስ ስለሚያዩ ሀፍረት ተነቃቅሎ ይወድቅለታል። ክርስቶስን የሚወድ ሰው ተሸማቆ ሃይማኖቱን አይክድም። ለምን? ሀፍረቱን በክርስቶስ የብርሃን ልብስ አውልቆ ይጥለዋልና አውልቆ ይጣልልን። ስለዚህ ቅዱስ ጳውሎስ ምን አለ? በእስረኛው መምህር በእኔ አትፈርብኝ። እስኪ አትፈርብኝ በሉ። አቤት። እንደ ሰው ሰውኛው ቢሆን በገደለ አባት ነው በሞተ አባት ነው የሚያስመካው? እንደ ሰው ሰውኛው ቢሆን የገዳይ የጀግኖች ዘር ተብሎ በዚያ ነበረ። እኛ ግን በገደለ ሳይሆን በሞተው ክርስቶስ እንመካለን። ሞቱ ሀፍረት ሳይሆን ክብር ስለሆነ ነው። ስለዚህ ለእኛ ክብር በሆነው፣ ለሰይጣን ስንፍና በሆነው፣ ለዓለም ስንፍና በሆነው፣ ለክርስቶስ ጥበብ በሆነው በዚህ ሕይወት እንኖራለን። እንድንኖር ይርዳን። ሲጨርሰው ምን አለ? እየጨረስ ነው፣ አይዟችሁ። በዝንቱ ምግባር አለ፣ በዝንቱ ምግባር ሰክሩ ሐዋርያት ወሰማዕት። በዚህ ምግባር ክርስቶስን በመውደድ ሐዋርያትና ሰማዕታት ሰከሩ። እስኪ ሰከሩ በሉ። ወሐዋርያትሰ አለ፣ ተመልከቱ። ወሐዋርያትሰ ዖዱ፣ ተመልከቱ። ዖዱ ዐደዉ ወዖዱ ውስተ ኩሉ አጽናፈ ዓለም። ሐዋርያት ክርስቶስን ወደው በክርስቶስ ፍቅር ሰክረው ምን ሆኑ ትለኝ እንደሆነ ዓለምን ተሽከረከሩ፣ ዞሩ። እንዲሁም አባቶቻችን በትውፊት እንደሚያስተምሩን ቅዱስ ጳውሎስ ዓለምን ሰብኮ ጨርሶ፣ ሀገርን ሰብኮ ጨርሶ የበረዶ ግግር ካለበት ቢደርስ የበረዶ ግግር እስከ አንገቱ እያነቀው ከዚህ በረዶ በኋላ ሀገር ቢኖርስ ቢፈርድብኝስ ጌታዬ ብሎ እያለ ገባ። ራሱ መድኃኔዓለም ተገልጦ ከዚህ በኋላ ሀገር የለም ተመለስ እስኪለው ድረስ እንዲህ ብለው ተንከራተቱ። መርከብ እየተሰበረባቸው፣ የሚበሉት እያጡ፣ የሚጠጡት እያጡ፣ እየተገረፉ ወወፁ እስመ ከፈሎሙ ጸጋ መንፈስ ቅዱስ፣ የመንፈስ ቅዱስ ጸጋ አድሏቸዋልና ከራሚ ወይን እንደጠጣ ሰው ደስ እያላቸው፣ እንደተሾመ ሰው፣ እንደተሸለመ ሰው ተገርፈው ሲወጡ ደስ እያላቸው ይወጣሉ። ያን ያደረገው ፍቅር ነው። እስኪ ፍቅር ነው በሉ በሉ እንጂ። ሐዋርያት ዓለምን ዙረው የቀሩ አይምሰልህ። ምን አደረጉ? ሰጠጡ፣ ሰጠጡ፣ ቀደዱ። ምን ቀደዱ? የጣዖቱን ልብስ ቀደዱ። የጣዖቱን ልብስ መቅደዳቸውስ አይደንቅም። የደነደነውን በነገራችሁ ላይ ከልብስ በላይ ሰማይና ምድር ይጸናል። ከሰማይና ከምድር ይልቅ የሰው ልብ ይጸናል። ምክንያቱም ሰማይና ምድር አዝነው ሲውሉ መሬትም ስትሰነደቅ የአይሁድ ልብ ግን እንደተደፈነ ክርስቶስን እየቸነከረው ነው። ስለዚህ ሐዋርያት ክርስቶስን መውደዳቸው ክርስቶስን በወደዱበት የፍቅር ኃይል በክህነት ቁልፍ የደነደነውን የአሕዛብን ልቡና ከፍተው የክርስቶስ ቤት ለመሆን አበቁት። ይህን ኃይል ያደረገው ምንድን ነው? ፍቅር። እስኪ ፍቅር በሉ በሉ እንጂ። እሺ ምን አሉ? ከዚያስ ወወለጡ ተኩላውን ወደ በግ፣ ጋኔኑን ወደ መልአክ፣ እንስሳውን ወደ ሰው ለወጡታል ለወጡት። የዲያብሎስ አገልጋይ የነበረው የክርስቶስ አገልጋይ፣ ጋኔን ይመስል የነበረው አምላክን እንዲመስል አድርጉት። እንስሳን መስሎ የነበረው አርአያ እግዚአብሔር አምሳለ እግዚአብሔር በልጅነት ሰጡት። የክርስቶስ ሥጋና ደም መገቡት። ጨለማውን ዓለም አበሩት፣ አልጫውን ዓለም አጣፈጡት፣ ደካማውን ዓለም አጸኑት፣ ደንቆሮውን ዓለም በጥበብ ክርስቶስ አስተማሩት። ይህን ያደረገ ምንድን ነው? ፍቅር ነው በሉ። ስለዚህ ቅዱስ ጳውሎስ ምን አለ? አሊያ ግን እንዴት ብለው ሰበኳት ይችን ወንጌል ስትሉ እንደ ሞኝ ሆነው ምን አለ ቅዱስ ጳውሎስ? አንትሙ ጠቢባን ንሕነሰ አብዳን አለ። ይደንቃል እኮ የእሱ ነገር ነው። እናንተ ጥበበኞች ናችሁ፣ እኛ ሞኞች ነን። አንድ ጊዜ በሉስ፣ እናንተ ጥበበኞች እኛ ምኖች ነን አለ። እንዴት አለ? እናንተ ሲሰድባችሁ እናንጉድ ትላላችሁ። ማንጎድ ታውቃላችሁ? እናንጉድ በድንጋይ ቤት ማፍረስ፣ መተኮስ፣ ዓይን ማፍሰስ፣ ጥርስ መስበር። እናንተ ሲሰድቧችሁ ያዙ ልቀቁኝ ትላላችሁ። እኛ ግን የሚረግሙንን እንመርቃለን። እናንተ ሁለት ዓለም ታተርፋላችሁ፣ እኛ አንድ ዓለም እናተርፋለን። እናንተ አግብታችሁ ዓለሙም ሳይቀርባችሁ ደግሞ ቆርባችሁ ደግሞ መንግሥተ ሰማያትን መግባት። እኛ ግን ክርስቶስን እንሰብክ ብለን አንድ ዓለም ብቻ ተረፍን። እናንተ በሞቀ በደመቀ ቤት የላመ የጣመ በልታችሁ የድርሻችሁን አገልግላችሁ ትጸድቃላችሁ። እኛ ግን እንደ ምናምንቴ ተቆጥረን ኖርን። እንደ ሞኝ የሆንነው ለምንድን ነው ብትሉኝ አለ ወእመኒ አበድነ እበድነ ለክርስቶስ ውእቱ። ብንሰንፍም ስንፍናችን ለክርስቶስ ነው። እስኪ በሉ አንድ ጊዜ ብንሰንፍም፣ ብንሰንፍ ማለት እንደ ጅል ብንታይ፣ መብላት እየቻልን ብንራብ፣ መልበስ እየቻልን ብንራቆት፣ መማታት እየቻልን ዝም ብንል፣ መራገም እየቻልን ብንመርቅ፣ ማሳደድ እየቻልን ብንሰደድ፣ መግፋት እየቻልን ብንገፋ፣ መግደል እየቻልን ብንሞት፣ ብንሰንፍም ስንፍናችን ለክርስቶስ ነው። እንዲህ ለምን ሆናችሁ ማን አስገድዳችሁ ብትሉኝ አለ እስመ ፍቅረ ክርስቶስ ያገብረነ ናጥፍ ውስተ ዝንቱ ሁሉነ። ክርስቶስን መውደዳችን እንዲህ እንድንሆን አደረገን። እስኪ በሉ አንድ ጊዜ እንዲህ እንድንሆን አደረገን በሉ እንጂ። ወካዕበ ወከማሁ ካዕበ ሰማዕትሂ ወጻድቃንሂ ምስሌሆሙ ሖሩ ዔሉ ውስተ ገዳማት እንበለ ሥርዓት። እንደዚህም ሁሉ አለ ሐዋርያት ብቻ ሆነው የቀሩ አይደሉም። የእነሱ ተከታዮች ተላውያን ሐዋርያት የሆኑትም ሰማዕታት እነሱን መስለው ግማሾቹ ወደ እሳት፣ ግማሾቹ ወደ በረሃ ተንከራተቱ፣ እነሱን መሰሉ ይልና አላችሁ የላችሁ? እንዘ ጠቢባን እሙንቱ በጥበብ በቋይት አምሰልዎሙ ከመ አብዳን። ለሚጠቅም ጥበብ ጥበበኞቹ ነው ሳለ የሰማይ ቤት የሚከፍቱበት ቁልፍ ያላቸው ጥበብ ክርስቶስን የሚሰብኩ ሆነው ሳለ አለ። ነገር ግን ሰውን ለማዳን ብለው እንደ ሞኝ ተቆጠሩ። እስኪ እንደ ሞኝ ተቆጠሩ በሉ። እንደ ሞኝ ተቆጠሩ እንጂ እንደ ሞኝ። ንሕነሰ ንሕነሂ ንስአሎ ለእግዚአብሔር ከመ ንትባደር ወይረስየነ ድልዋነ ለዛቲ እበድ በቋዒት። እኛንም ለዚች ስንፍና እንዲያበቃን እግዚአብሔር እንለምነው በሉ አንድ ጊዜ። እኛንም ለዚች ስንፍና እንዲያበቃን እግዚአብሔር ምን እንበለው? ፈላስፎች ለራሳቸው ሳይሆኑ ሙተው፣ ቅዱስ ጳውሎስ ግን እንደ ሞኝ ተቆጥሮ ኑሮ ከመላእክት ጋር ሂዶ ሰው ሊሰማው የማይቻለውን እስከ ሦስተኛው ሰማይ ተነጥቆ ሂዶ ሰምቶ ከመጣ፣ አቡነ ተክለ ሃይማኖት እንደ ሞኝ ተቆጥረው ኑረው ከሱራፌል ጋር ሄደው አጥነው ከመጡ እና አቡነ ገብረ መንፈስ ቅዱስ እንደ ሞኝ ተቆጥረው ልብስ ሳይለብሱ ጸጉር ብቻ አብቅለው ራቁታቸውን ኑረው 562 ዓመት በመብረቅ ተጭነው ከበረሩ እና አቡነ ሳሙኤል ዘዋልድባ ቀሚስ ሳይለውጡ ቆብ ሳያሻሽሉ ኑረው መሬትን እንደ መሶብ ከፍ አድርገው ለማስባረክ ማዕረግ ከበቁ፣ ኧረ እኛንም ለዚህ ስንፍና ያብቃን፣ ለዚህ ስንፍና ያብቃን። ጌታችን መድኃኒታችን ኢየሱስ ክርስቶስ ለብሶ ሳይሆን ተራቅቶ፣ አይሎ ሳይሆን ደክሞ፣ ለብሶ ሳይሆን ተራቅቶ ደክሞ ሰይጣንን ካሸነፈው በዚህ ስንፍና ሰይጣን የሚሸነፍ ከሆነ፣ በመብል ሳይሆን በጾም የሚሸነፍ ከሆነ ለዚህ ስንፍናስ ሁላችንም ያብቃን። ያስተማረን እግዚአብሔር የተመሰገነ ይሁን። ስብሐት ለእግዚአብሔር።